መድኃኔዓለም ኢየሱስ ክርስቶስ የዓለም መድኃኒት፣ የእግዚአብሔር ልጅ፣ እግዚአብሔር ወልደ እግዚአብሔር ሕያው ወልደ ማርያም ስግው ብለን የምንጠራው አምላካችን እግዚአብሔር በምድር ላይ የሰራቸው የማዳን ስራዎቹ በስነ መለኮት ቋንቋ አነጋገር redemptive deed ብለን የምንጠራው ነው። የማዳን ስራዎቹ ማለት ነው። የማዳን ስራዎቹን mute ካረከው ደሜ አንተ ጋር ድምፅ ያስተጋባል መሰለኝ።
Okay።
እሺ፣ እኔ comment ላጥፋ፣ ልቦናቸው ሰብስቦ መማር እንዲችሉ comment ላጥፋና ስለዚህ እዚህ ምድር ላይ መጥቶ የመድኃኔዓለም ኢየሱስ ክርስቶስ ያደረገው የማዳን ስራው በቤተክርስቲያናችን አነጋገር redemptive deed ተብሎ የሚጠራው ነው እና የማዳን ስራው በምን ይገለጻል ነው? አንደኛ ካሳ የፈጸመልን ተሰቅሎ ሞቶ ነው። ይሄ ቤዛነት ይባላል። Redemption ብለን የምንጠራው ካሳ ነው። ካሳ ማለት ምን ማለት ነው? ያ የተጎዳው አዳም ያ ያጣውን ገነት ድጋሚ እንዲያገኝ ማለት ነው። እንደምታውቁት ሰው ቤት ሲፈርስበት ንብረቱን ሲያጣ ለዛ ተመጣጣኝ ይሰጠዋል፣ ካሳ ይሰጠዋል አይደል? ላጣበት ማለት ነው። ስለዚህ የሰው ልጅ ልጅነትን አጥቷል። ጸጋ እግዚአብሔር ርቆታል። የእግዚአብሔር ልጅ የነበረው ባሪያ ሆኗል። ይሄ ባሪያ ሆኖ ግን የእግዚአብሔር ልጅነትን ተመልሶለታል። እንደውም የእግዚአብሔር ልጅ የሆነበትን መንገድ ቴዎሲስ ክርስቶስን በመምሰል እንዲኖር ጸጋ ተሰጥቶታል። ይሄ በአጭሩ ምን እንለዋለን እኛ በእኛ ቤተክርስቲያን አነጋገር ካሳ ቤዛነት ይባላል። ክርስቶስ የዓለም ቤዛ ተብሎ እንጠራዋለን ማለት ነው። ምክንያቱም አዳምን ተገብቶ የአዳምን ሞት እሱ ስለሞት አንደኛው ቤዛነት ነው። ሁለተኛው ማስታረቅ ነው። ማስታረቅ ብለን የምንጠራው ነው። ይህንን ሐዋርያ ቅዱስ ጳውሎስ የተናገረውን ነገር ከመጽሐፍ ቅዱስ ያነበብን ትናንትና ናታን ጋር እንደተማማር ነው እናደርጋለን ማለት ነው። እግዚአብሔር ከፈቀደ በዛ መንገድ ብንማማረው I think ጥቅሱን እያየን ቢሆን እናንተን በመያዝ እንዲያመቻችሁ ማለት ነው። እሺ፣ ይታያችኋል። ደሜን አወጣው እንዴ? እስቲ ደሜ ተመለስ እስቲ። Okay።
ጻፍ ትችላላችሁ። ጥያቄ እሺ፣ ተቋረጠ። ዘማርያም።
እሺ፣ አሁን ይሰማል?
አሁን ይሰማል። ቀጥል።
እሺ፣ እግዚአብሔር ያክብርልን። ክርስቶስ በዚህ ምድር ላይ የሰራውን የማዳን ስራ ማስታረቅ በቤተክርስቲያናችን እንዴት እንደ reconciliation ብለን የምንጠራው ነው እና እሱ እንዴት እንደሚተረጎም እናያለን ማለት። ይህንን የምናገኘው በሁለተኛ ቆሮንቶስ ምዕራፍ 5:18 ላይ ነው። ሁለተኛ ቆሮንቶስ የሐዋርያ ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ማለት ነው። በሁለተኛው መልእክቱ በምዕራፍ እዚህ 5 ቁጥር 18 ጀምረን ስናነብ የምናገኘው ነው። ነገር ግን ይላል የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ ከማን ጋር ካስታረቀን? ከራሱ ጋር። በዚህ አጋጣሚ ሊቀ ካህናትም ነክተነው እንሂድ። ሊቀ ካህናት ከራሱ ጋር አያስታርቅም። እሱ ራሱ ይቅር በለኝ የሚል ነው። የብሉይ ኪዳን ሊቀ ካህናት ማለት ነው። በመጀመሪያ ንግግሩ ራሱ ስንጠራው መጽሐፍ ቅዱስ የሚለው ሊቀ ካህናት እንጂ ሊቀ ካህን የሚል አንድ ቦታ መጽሐፍ ቅዱስ ላይ የለም። ቃሉ ራሱ ስንጣራ ሊቀ ካህን የሚል የለም። አንድም የመጽሐፍ ቅዱስ ክፍል ላይ አንድም በብሉይም በሐዲስም የለም። የምናገኘው ሊቀ ካህናት የካህናት አለቃ ማለት ነው። ሊቀ ካህናት ማለት ካህናት ከውስጥ ከስር አሉ ማለት ነው። ካህናት በሌሉበት ሊቀ ካህናት አይባልም። አንድ ይሄ ነው። ያ ብቻ አይደለም። ለምሳሌ ሊቀ ዲያቆናት እንዳለ ዲያቆናት ከስር አሉ ማለት ነው። ጠቅላይ ሚኒስትር ስንል ምን ማለት ነው? ከስር ሚኒስትሮች አሉ ማለት ነው። ሊቀ መንበር ማለት የማህበሩ አባላት አሉ ማለት ነው። ሊቀ ካህናት የብሉይ ኪዳን ስንል ምን አለ ከስር? ካህናት አሉ። በሐዲስ ኪዳን ኢየሱስ ክርስቶስ ሊቀ ካህናት ነው ስንል በሐዲስ ኪዳን ካህናት አሉ። የነዛ ሁሉ ካህናት ሊቀ ካህን ማን ነው? ኢየሱስ ክርስቶስ ሊቀ ካህናት ይባላል። ስለዚህ ስንጠራው ራሱ ሊቀ ካህን ብለህ ሳይሆን ሊቀ ካህናት የካህናት ሁሉ አለቃ ተብሎ ይጠራል። ስለዚህ እዚህ ጋርም እንደሚለው ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር የታረቀን ከማን ነው? ከራሱ ጋር። ከራሱ ጋር ብቻ ግን አይደለም። የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። ስለዚህ እግዚአብሔር አብም ከእኛ ጋር ይታረቅ ነበር። ስለዚህ እዚህ እርቅ ውስጥ አብም ታርቆናል፣ ወልድም ታርቆናል፣ መንፈስ ቅዱስም ታርቆናል። ይሄ ምን ይባላል? Reconciliation ብለን እንጠራዋለን። Reconciliation ይባላል፣ እርቅ ይባላል። ይሄ እርቅ አንዴ የተፈጸመ ያልተደገመ በወልደ እግዚአብሔር በኢየሱስ ክርስቶስ በመልዕልተ መስቀል ላይ የፈጸመው የማዳን ስራ ነው። የማይደገም አንድ ይሄ ማስታረቅ ነው የምንለው። ብዙ ጊዜ በመዝገበ ቃላቶች ምልጃንና ማማለድ የሚለውንና እርቅ የሚለውን በ synonym ቃላት ስለሚጠቀም በዝውውር ይጠቀማል እንጂ በጣም በጣም ጥሩ የሆነው ገለጻና ቤተክርስቲያናችን የምትቀበለው ገለጻ ክርስቶስ በዚህ ምድር ላይ የሰራው የማዳን ስራው ምልጃ ብላ ሳይሆን የምትገልጸው ቤተክርስቲያናችን ማስታረቅ ነው የምትለው፣ እርቅ ነው የምትለው። ይሄ ምን እንለዋለን? Reconciliation ተብሎ ይጠራል። እርቅ ማለት እርቅ ተከናወነ ማለት መጀመሪያ ምን ነበር ማለት ነው? ሁላችሁ እንደምታውቁት ጥል አለ ማለት ነው። ጥል በሌለበት እርቅ ተከናወነ አይባልም። እኔና ደሜ ባንተዋወቅ መንገድ ላይ ተላልፈን ብንሄድ ተጣሉ አይባልም። አንተዋወቅማ። ተጣሉ የሚባለው መጀመሪያ ፍቅር ነበር ማለት ነው። ፍቅር ላይ ተፈጥሮ ነው ጥል የተፈጠረው። ስለዚህ እርቅ ተከናወነ ማለት መጀመሪያ ጥል ነበር ማለት ነው። ጥል ነበር ማለት መጀመሪያ ፍቅር ነበር ማለት ነው። ምን ማለት ነው? ባጭሩ ስናደርገው ይሄንን አዳምና ሔዋን በገነት ኖሩ፣ ትእዛዘ እግዚአብሔርን አክብረው፣ ነገር ግን ከዛ በኋላ ትእዛዘ እግዚአብሔርን ሲያፈርሱ ደግሞ ያ የነበረው ፍቅር፣ ያ ማለት ትእዛዘ እግዚአብሔር አክብረው የነበሩበት ጊዜ ፈረሰና ምን ሆነ? ጥል ሆነ ማለት ነው። እሱ ምን እንለዋለን? በቤተክርስቲያን አነጋገር ጥል ይባላል። ጥል ነበረ ማለት ይሄን የጥል ግድግዳ ምን አለ? አፈረሰው። የጥል ግድግዳ አፈረሰ። ለምንድን ነው ይሄን የጥል ግድግዳ ማፍረስ ያስፈለገው? መድኃኒታችን ኢየሱስ ክርስቶስ ለእኛ ስለታረቅን ማለት ባጭሩ። ይሄን የት ነው የምናገኘው? ሐዋርያ ቅዱስ ጳውሎስ እዚህ በኤፌሶን መልእክቱ ላይ ኤፌሶን ምዕራፍ 2 ላይ ይኸው እንደምታዩት እዚህ ጋር ምዕራፍ 2 ቁጥር 14 ላይ እንደዚህ ይላል። እርሱ ሰላማችን ነው፣ እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳውን። እርቅ ተከናወነ ማለት የጥል ግድግዳ ነበር ማለት። ጥል ባሌለበት እርቅ ተከናወነ አይባልማ። ታረቁ የሚባለው ተጣልተዋል ማለት ነው። ተጣልተዋል ለማለት ደግሞ መጀመሪያ ፍቅር ነበር ማለት ነው። Sequence ኡ ራሱ ፍቅር አለ፣ ከዛ ጥል ተከናወነ፣ ከዛ እርቅ ሆነ ማለት ነው። ስለዚህ ታረቀ ለማለት ጥል የሚለው ይቀድመዋል። ጥል ነበር ማለት መጀመሪያ ፍቅር ነበር ይላል። የማይተዋወቁ ሰዎች ምንም ያልተፈጠረ ነገር ጸብ ነበረ፣ ጥል ነበር አንልም። ለዚህም ነው እዚህ ጋር ሐዋርያው ቅዱስ ጳውሎስ ምንድን ነው ያለው? በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በስጋው ያፈረሰ ይላል። ይህም ከሁለታቸው አንድን ሐዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ይላል። ጥልንም ይኸው እዚህ ጋር ቁጥር 6 ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። ምን ያደርግ ዘንድ? ያስታርቅ ዘንድ። እንዴት አድርጎ መጽሐፍ ቅዱስ እንዳመጣው ተመልከቱ። ጥል ነበር አይደል? እርቅ ነበር ለማለት ያስታርቅ ዘንድ ለማለት ምን ማስቀደም አስፈለገው? ጥል ነበር ማለት ነው። ለዛ ነው እዚህ ጋር ቃሉ እንደምትሰሙት ጥልን ይላል። ይኸው እዚህ ጋር ተመልከቱ። ጥልን ምን አድርጎ በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ምኑ ያደረገው? የጥል ግድግዳውን ያፈረሰው ምን ዘንድ? ያስታርቅ። ያስታርቅ ነበር ማለት መጀመሪያ እርቁ እንዲከናወን ያደረገው ምንድን ነው? ጥል ስለነበረ ነው። ጥሉ ምክንያት ማንን? እኛ። ለምን? ትእዛዘ እግዚአብሔርን ስላፈረሰ። ስለዚህ ይህም ይባላል ማስታረቅ እንለዋለን። ማስታረቅ እንለዋለን። ይሄ ክርስቶስ ያደረገው የማዳን ስራ። አዳምን ተገብቶ የሞተው ሞት ምን ይባላል? ቤዛ። ለዛ ነው እዚሁ ኤፌሶን 4 ላይ ቁጥር 30 ላይ እዚህ ጋር እንደምታነቡት ለቤዛ ቀን የታተማችሁበትን ቅዱስን የእግዚአብሔር መንፈስ አታሳዝኑ ይላል። ታትመናል በማህተመ መንፈስ ቅዱስ ስንጠመቅ ሜሮ የምንቀባው ከዚህ የተነሳ ነው። ስለዚህ ይሄ ምን ሆነ ማለት ነው? የጥል ግድግዳን አፈረሰ። ስለዚህ እርቅ ተከናወነ ማለት ጥል ነበር። ለዛ ነው ጥልም በመስቀሉ ገድሎ ያለው ለዚህ። ከዛስ ከገደለ በኋላስ ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። ስለዚህ የእርቁ ምክንያት የሆነው ጥል ነው ማለት። የተጣላ ነው ደግሞ እኛ ነን ከእግዚአብሔር ጋር እምብዮ ብለን ሸፍተን ምክረ ከይሲን የዲያብሎስን ምክር በእባብ ገላ ያደረውን ሰምተን የእግዚአብሔርን ቃል እምቢተኛ ሆነን አሻፈረኝ ብለን የእግዚአብሔርን ትእዛዝ ስላፈረስን የተከናወነ ነው። ስለዚህ ያደረገው ክርስቶስ የማዳን ስራ ምን ይባላል ማለት ነው? እርቅ ብለን እንጠራዋለን ነው። እሺ፣ ከዚህ ጋር ተያይዞ ታዲያ ቃላቶቹ ቅድም አሁን ወንድማችን እንደጠየቀው እንደዚህ አይነት ቃላቶች አሉ። በተለይ በመጽሐፍ ቅዱስ ላይ በተደጋጋሚ ጊዜ የሚጠቀሱ ቃላቶች አሉ። ይሄ ዕብራውያን 7:25 ላይ ያለው ቃልስ እንዴት ይታያል የሚል ነው። ይሄ ከሆነ፣ እርቅ ከሆነ፣ ቤተክርስቲያናችን እንደምትረዳ ከሆነ፣ የእኛ ቤተክርስቲያናችን በዚህ መንገድ የምትረዳ ከሆነ ቃላቶቹ እንዴት ናቸው የሚተረጎሙት የሚለው ነገር በጣም መታየት አለበት። እርቅ የሚለው ቃል ማስታረቅ ብቻ ማለት አይደለም። አሁን እቺ ቃሏ አለች አለ የሚያደርጉትን አውቀው ይቅር በላቸው የምትለው እሷ ብቻ አይደለችም። ያ ብቻ ሳይሆን ዕብራውያን መልእክቱ ላይ ሐዋርያ ቅዱስ ጳውሎስ በምዕራፍ 2 ላይ፣ የሐዋርያ ቅዱስ ጳውሎስ መልእክት ዕብራውያን 2 ላይ እንዲህ የሚል ቃል እናገኛለን። ዕብራውያን 2:17። ከዛ እንግሊዝኛውን ቅጂ King James Version አሳያችኋለሁ። የተመልከቱ፣ ዕብራውያን 2:17 ላይ እንደያ። እሺ፣ ስለዚህ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነ ነገር ሁሉ የሚሆን የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹ ሊመስል ተገባው። የሕዝብን ኃጢአት ለማስተሰረይ ነው የሚለው አይደለም? ይሄ ቃል ተመልከቱ፣ ለማስተሰረይ ይላል። ኃጢአትን ማስተሰረይ ምን ይባላል? እርቅ ይባላል። ስርየተ ኃጢአት ማሰጠትን ነው። ማን ያለው? እኔ ነኝ አይደለሁም። እዚሁ ጋር በ app ላሳያችሁ። ይኸው ዕብራውያን 2:17 ላይ ስለዚህ ያለ የሚለው የሕዝብን ኃጢአት ለማስተሰረይ የሚለውን እቺ app ኧን እዚህ ጋር የእንግሊዝኛ King James Version እዚህ ጋር KJV ብትቀይሯት ምን እንደሚል አይታችኋል። To make reconciliation for the sins of the people ይላል። Reconciliation የሚል አይታችኋል። የኃጢአትን ማስተሰረይ ምን ይለዋል? እርቅ ይለዋል። To make reconciliation for the sins of the people ምን የምትለዋን ቃል ነው ወደዚህ የወሰደ፣ የህዝብን ኃጢአት ምን ለማለት ለማስተሰረይ የምትለውን እርቅ ይለዋል። ምክንያቱም ኃጢአታችን የተሰረየልን ስለታረቀን አይደለ? እሱ ራሱ ታራቂ ነው። የብሉይ ኪዳን ሊቀ ካህናትስ መጀመሪያ ለራሱ ከዚያ ለህዝቡ ምን ይላል? እግዚአብሔር ማር ይቅር በል ይላል። ክርስቶስ ግን መጀመሪያ እኔን ይቅር በለኝ ብሏል አላለም። ለዚህ ነው እዚህ ጋር ምን አለ? ለዚህ ነው ምን አለ? እንዲህ ለእግዚአብሔር በሆነው ነገር ሁሉ የሚምርና አለ፣ የሚያስምር አላለም። የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞች ሊመስል ተገባው። የሚምርና ነው የሚለው። የሚምር ማለት እሱ ራሱ መሐሪ ነው ነው። የሚያስምርና አይልም። ምልጃን የሚያቀርብ ሳይሆን እራሱ የሚምርና ይላል። እራሱ የሚምር። ስለዚህ ምልጃ የሚለው ቃል ሁለተኛ ትርጓሜ ማስታረቅ ብቻ ሳይሆን ስርየተ ኃጢአት፣ የኃጢአትን ይቅርታ ማግኘታችን ራሱ እርቅ ይባላል። ለዚህ ነው ስለዚህ ይልና የሕዝብን ኃጢአት ለማስተሰረይ የሚለውን ምንድን ያለው እዚህ ጋር? To make reconciliation for the sins of the people ነው የሚለው። ስለዚህ ምን ብለን እንጠራዋለን ማለት ነው? Reconciliation እርቅ ማለት ስርየተ ኃጢአትን ማግኘት ምን እንለዋለን ማለት ነው? ስርየተ ኃጢአትን ማግኘት ራሱ reconciliation ተብሎ ይጠራል ማለት ነው። እሺ፣ ከዛ ቀጥሎ አሁን የምናየው ደግሞ ምልጃ ደግሞ አለ። ሮሜ 8:34፣ ዕብራውያን 7:25ም አብሮ ስለሚጠቀስ ማለት ነው። ከዚህ ጋር አያይዘን ዕብራውያን ታዲያ 7:25 ደግሞ እንዴት እናየዋለን? በተለይ ዘወትር የምትለዋ ቃልም ስላለች እንዴት ነው የምንፈታት የሚለው ነገር እሷ ላይ ማስረግጠን እንሄዳለን ማለት ነው። እሺ፣ ዕብራውያን ላይ ያለችዋ ቃል ቃሏን እናንብባት መጀመሪያ። ዕብራውያን ላይ የሚናገረው ስለምንድን ነው የሚለውን እንየው። ዕብራውያን 7 ላይ መጀመሪያ ስለ መልከ ጼዴቅ ይናገራል። መልከ ጼዴቅን እናትና አባት እንደሌሉት ምናምን ብሎ እየዘረዘረ ይመጣና የኢየሱስ ክርስቶስ ምሳሌ እንደሆነ ይናገራል። መልከ ጼዴቅ ክርስቶስ ነው አላለም። ነገር ግን ምንድነው የክርስቶስ ምሳሌ ሆኖ መሆኑን ይናገራል። ከዛ ይህንን ሊቀ ካህናትና የብሉይና የሐዲሱን፣ የብሉይ ኪዳን መስዋዕትና የሐዲስ ኪዳን መስዋዕቱን እያነጻጸረ የሐዲሱ መስዋዕት ከብሉይ ኪዳን እንዴት እንደሚበልጥ፣ ከመስዋዕት ኦሪት እንዴት እንደሚበልጥ፣ የብሉይ ኪዳን የነበሩት ሊቀ ካህናት ሞት የሚያሸንፋቸው ናቸው። አንድ፣ ሁለተኛ ፍጡራን ናቸው። ሁለት፣ ሶስተኛ እነሱ ራሳቸው ኃጢአተኞች ናቸው። ሁለተኛ፣ ሶስተኛ እነሱ ራሳቸው ይቅርታ የሚገባቸው ናቸው። ኢየሱስ ክርስቶስን ከዚህ ሁሉ ይለያል። አንደኛ እሱ ይዞ የገባው በግ አይደለም፣ ራሱን ነው። አንድ፣ ሁለተኛ ይቅር በል የሚል አይደለም፣ ይቅር ባይ ነው እሱ ራሱ። ሶስተኛ እሱ ራሱ ይቅርታ የሚያስፈልገው አይደለም፣ ይቅርታ አድራጊ የሆነ ንጹሕ ባህሪ ነው፣ አንዳች እንከን የለበትም። ይህ መጀመሪያ ጥርት አድርገን ነው። ከዚህ በኋላ እናንብበው እስኪ። ከዚህ በኋላ ቁጥር 15 ላይ ያለውን እንጀምርና እናንብበው። በማያልፍ ሕይወትም ይላል እዚህ ጋር፣ በማያልፍም ሕይወት ኃይልን እንጂ በስጋ ትእዛዝ ሕግ ሳይሆን ሌላ ካህን በመልከ ጼዴቅ ምሳሌ ቢነሳ ይህ እጅግ አብልጦ የሚገለጥ ነው ይላል። ሌላ ካህን አለ። እሺ፣ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክርልሃልና ሕጉ ምንም ፍጹም አላደረገምና። ሕጉ መጥፎ ነው አላለም፣ ፍጹም አላደረገም።
እናትና አባትን አክብር፣ አትግደል፣ አታመንዝር። በተለይ የመጀመሪያው ትእዛዝ ደግሞ ከኔ በቀር ሌላ አምላክ አታምልክ። ይህን ሕግን በመጠበቅ ፍጹም ሆኖ መንግሥተ ሰማያት የገባ የለም። ደም ሳይፈስ ስርየት የለማ። ለዚህ ነው እዚህ ጋር ምን አለ? ሕጉ መጥፎ ነው አላለም። ሕጉ ምንም ፍጹም አላደረገምና ነው የሚለው። ስለዚህ አስሩ ትእዛዛት ተሽረዋል እያለ አይደለም። ፍጹምነት ግን አልተገኘም። እነ ኢዮብ ፍጹም ሰው ነበር እኮ ኢዮብ። መጽሐፈ ኢዮብ ምዕራፍ 1 ቁጥር 1 ላይ ኢዮብም ጻድቅ ፍጹም ሰው ነበር ይላል። ትእዛዛቱን ጠብቋል። መንግሥተ ሰማያት ሊገባ ግን አልቻለም። ለምን? መንግሥተ ሰማያትን ለመውረስ ገነት እንዲከፈት የኢየሱስ ክርስቶስ ደም ማፍሰስ፣ ሰው ሆኖ መሰቀል ግድ ስለሚያስፈልግ፣ ቤዛነቱ ሳይፈጸም ገነት ስለማይከፈት። ኖህ ምን ነበረ? ጻድቅ ሰው ነበር። ዳዊት ምን ነበረ? እንደ ልቤ ተብሏል። አስባችሁታል? ለእግዚአብሔር እንደ ልቤ መባል። ኤልያስ በአውሎ ነፋስ ተወሰደ፣ ብሔረ ሕያዋን እንጂ ሄደው ገነት አልገባ። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ ነገር ግን እግዚአብሔር ወሰደው እንጂ ገነት አይደለም የገባው፣ ብሔረ ሕያዋን ሄዱት። ገነት ለማስከፈት የግድ የወልደ እግዚአብሔር ኢየሱስ ክርስቶስ ቤዛነት የግድ ያስፈልግ ነበር። ስለዚህ ሕጉን ጠብቀዋል፣ ግን ምን ማድረግ አልቻሉም? ፍጹም አላደረጋቸው። ለዛ እኮ ነው ኢሳይያስ ጽድቃችን የመርገም ጨርቅ ሆነ ያለው። ጽድቅ አለ፣ ግን የመርገም ጨርቅ ምንም ዋጋ አለው? ኢሳይያስ እኮ በነገራችን በሰማዕትነት ነው ያረፈው። ትላንትና እንዳሳዩአችሁ ገድለ ኢሳይያስ እኮ አለ በአይሁድ ዘንድ የሚታወቅ፣ የእንግሊዝኛ ቅጁን ትላንትና አሳይቻቸው የነበራችሁ ሰዎች። ስለዚህ የኢሳይያስ ግን ጻድቅነት፣ የኢሳይያስ መልካምነት፣ የኢሳይያስ ሰማዕት ሆኖ መገኘት ገነት ሊያስከፍት ግን አልቻለም። ለዛ ነው ጽድቃችን የመርገም ጨርቅ ሆነ፣ ፍጹም አላደረገም ካለ በኋላ ስለዚህ የምትደክም የማትጠቅምም ስለሆነች የቀደመች ትእዛዝ ተሽራለች፣ ወደ እግዚአብሔርም የምንቀርብበት የሚሻል ተስፋ ገብቷል ይላል። ምንድነው ተሽራለች የሚለው? አስሩ ትእዛዛትን ነው። እንደዛ ካለ እየተናገረ ያለው ትእዛዝ ሕግን እያለ ያለው ምኑን ነው? መስዋዕተ ኦሪትን። መስዋዕተ ኦሪት የበግ፣ የፍሪዳ፣ የዋኖስ መስዋዕቱ መሻሩ ለመግለጽ እንጂ ሕጓ ተሽራለች የሚለው ቃልማ አስሩ ትእዛዛት እኮ የተጻፈው እኮ የእግዚአብሔር ሕግ ነው። ከእኔ በቀር ሌላ አምላክ አታምልክ ነው። አሁን በአዲስ ኪዳን ከእግዚአብሔር ውጭ ሌላ አምላክ ማምለክ ይቻላል እንዴ? አትስረቅ፣ አትግደል፣ አታመንዝር የሚለው ዛሬ መግደል ማስረቅ ይቻላል? ስለተሻረ እዚህ ጋር ብሏልና ያ ማለት አይደለም። ለምንድን እንደሆነ ከክህነቱና ከመስዋዕቱ ጋር እንዴት እንዳገናኘ ከስር ስትቀጥሉን ታገኙታላችሁ። እነርሱም ይላል፣ እነማ? የብሉይ ኪዳን ካህናቶቹ ያለ መሐላ ካህናት ሆነዋልና፣ እርሱ ግን ክርስቶስ ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗልና። የሚሻል ኪዳን የተባለችው ማናት? ሐዲስ ኪዳን። ያቺ ተሻለች የተባለች ማለት ብሉይ። ብሉይ ተሻለች ሲባል ምን ለማለቱ ነው? መስዋዕተ ኦሪቱ ተሽሯል፣ ሕጉ ተሽሯል እያለ አይደለም እንጂ አይ ተሽሯል የሚለው ቃል ትእዛዛቱን ከሆነ ስለዚህ ዛሬ መስረቅ ይቻላል ማለት ነው። ስለተሻረ አትስረቅ የሚለው ሕግ ፈርሷል ዛሬ። አትግደል የሚለው ሕግ ዛሬ አይሰራም። እግዚአብሔርም ባይለቀን መንግስትም አይለቀንም። አትግደል፣ አታመንዝር፣ አትዋሽ ይላል። እንደውም ማመንዘር ረቋል እኮ ዛሬ። ያኔ በብሉይ ኪዳን ዘመን ማመንዘር ማለት ከሴት ጋር በምንጣፍ መገናኘት። አሁን ግን ሴትን አይቶ የተመኛት አመንዝሯል። ይህን የተናገረው መድኃኒዓለም ኢየሱስ ክርስቶስ። ተሽሯል የሚለው ቃል መስዋዕተ ኦሪቱ እንደሆነ መገንዘብ አለብን። ከዛ ቀጥሎ ለሚሻል ኪዳን የተባለችው ለሐዲስ ኪዳን ዋስ ሆኗል። እሺ፣ እነርሱም እንዳይኖሩ ይላል። እነማን? የብሉይ ኪዳን ካህናት እንዳይኖሩ ምን ከለከላቸው? ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው። ስለዚህ እነሱ ሞት ከለከላቸው። ክርስቶስንስ ሞት አልከለከለው። ሞትን በሞቱ ስለሻረ። እሺ፣ እርሱ ግን ይላል ለዘላለም የሚኖር ስለሆነ ነው የሚለው። በዚህ አጋጣሚ ኢየሱስ ክርስቶስ እግዚአብሔር መሆኑ ያሳያል። ለዘላለም ሊኖር የሚችል ማን ነው? እግዚአብሔር ነው። ስለዚህ ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው ይልና ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ምን ሲል? ሊያማልድ። ሊያማልድ የሚለው ወይተነብል ነው የሚለው ግዕዙ ማለት ነው። ወይተነብል የሚለው ቃል እችን አሁን በግዕዝ እዚህ ጋር ባሳያችሁ እንጨርሰውና ከዛ ወደኋላ ተመልሼ አሳያችኋለሁ። እቺ ማለት ነው። ያው ይሄ አማርኛው አይደል? ተመልከቱ። ቁጥር 25 ላይ ያለ የሚለው ስለ እነርሱ ሊያማልድ ዘውትር በሕይወት ይኖራል የሚለውን እችን app ዋ ላይ እችን እንደዚህ ቀይራችሁ Play Store ላይ ላላችሁ ይሄ መጽሐፍ ቅዱስ app ምንም እውቀት የሚጠይቅ ነገር አይደለም፣ ቀላል ነው። እዚህ ጋር ስትነኳት እችን ግዕዝ፣ ትግርኛ፣ King James ያመጣላችኋል። አማርኛ አለው፣ ግዕዝ አለው፣ ትግርኛ አለው፣ King James Version ቀላል ነው። በቃ የሚከብድ ነገር እዚች ጋር ግዕዝ ብነካት ምን እንደሚለው እዚህ ጋር ወይተነብል አይልም፣ ወይተነብል ሎሙ ይላል። ወይተነብል ሎሙ ይላል። እችኛዋ ማለት ነው። ይቅርታ ወይተነብል ሎሙ ይላል። ይሄ ማለት ነው። ከዛ ይሄንን በአማርኛ እዚህ ጋር ብንቀይረው ይሄ ማለት ነው። ስለነሱ ሊያማልድ። ከእንደገና በእንግሊዝኛ ምን እንደምትለው? Intercession ነው የምትለው። ይኸው he ever lives to make intercession for them፣ ስለነሱ ሊያማልድ intercession ነው የሚለው። አሁን ጥያቄ ያለው እዚህ ጋር ነው። Intercession forever የሚለው እቺ ማለት ever living የሚባለው፣ lives የሚባለው ለመኖር የሚኖር የሚለው ቃል ኢየሱስ ክርስቶስ እውነት ክርስቶስ አሁን አብን እየለመነ ምልጃን እያከናወነ የሚለው የሚገልጽ ቃል ነው። Intercession ስለሚል እመለስበታል። ይሄ ልጨርሳትና ማብራሪያውን ከመጽሐፍ ቅዱስ እሰጣለሁ። እሺ፣ ቃሉን እንያዘው። ግን ቃሉ እንዳለ በግዕዝ አይተናል። በግዕዝ ምን እንደሚለው ወይተነብል ለምን እንደፈለኩት በግዕዝ አሳያችኋለሁ። በእንግሊዝኛ ምንድን ነው ያልኳችሁ ብያችኋለሁ። Intercession ሁለቱም ዘናት። በአማርኛ ምን እንደሚለው ስለነሱ ሊያማልድ ዘወትር የሚለው አለች፣ እሷን እንመጣበታለን። ከዛ ምንድን ነው የሚለው? ስለ እነርሱ ሊያማልድ ዘወትር ቢኖር ቃል አራት ነጥብ አላረገም። ተመልከቱ እዚህ ጋር ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ካለ በኋላ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። የሚያድነው ማን ነው? እሱ ራሱ። ስለዚህ ወደ አብ ለምኖ የሚያስድናል የሚለው እዚሁ ቃሉ ላይ በነገራችን ላይ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ካለ በኋላ ስለዚህ ደግሞ አለ። አልዘጋውም። ይኖራልና ብሎ አራት ነጥብ አልዘጋም። አረፍተ ነገሩ አላለቀም። ከዛ ቀጥሎም እንደሚለው ስለዚህ ደግሞ አለ፣ እሱ በሕይወት ስለሚኖር ዘወትር እንዴት ነው ሊያማልድ በሕይወት የሚኖረው? በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው፣ የሚያድናቸው ፈጽሞ ሊያድናቸው ይችላል። እንቀጥል። አሁንም ቁጥር 28 ስለሆነች ቀላል ናት። ሁለት ቁጥር ብቻ ስለሆነች ምን አይነት ነው ይሄ ሊቀ ካህናት? ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ያለ እንደዚህ ያለ ሊቀ ካህናት። አያችሁ፣ ሊቀ ካህን አይልም፣ ሊቀ ካህናት። የትም ቦታ ተመለከቱት እንደዛ አይልም፣ ሊቀ ካህናት ነው የሚለው። ይገባናል። ምን አይነት? ቅዱስና ያለ ተንኮል ነውርም የሌለበት። በዚህ አጋጣሚ ኢየሱስ ክርስቶስ ምንድነው? ንጹሕ ባህሪ ነው። ከዛ እስኪ የምን የተለየ? ከኃጢአተኞችም የተለየ። ስለዚህ ባለፈው ትምህርት ወደቀ ማለት ነው። የሰው ልጆች ኃጢአት ሁሉ ክርስቶስ ላይ ተደፍድፎ አብ ልጁን ወልድ መለየት አቃተው ምናምን የሚለው full of fake መሆኑን ተረዳ። ስለዚህ ከኃጢአተኞችም የተለየ ይላል እዚህ ጋር፣ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ፣ የተለየ ነው የሚለው። የተቆጠረ ከእነሱ ጋር አይልም። ነውርም የሌለበት ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት ይቀድሞ በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። አያስፈልገውም። ያ ማለት ምን ማለት ነው? ዕለት ዕለት አያስፈልገውም ማለት ስንት የፈጸመ እያለ ነው? አንድ ጊዜ ፈጽሟል እያለ ነው። ዕለት ዕለት አያስፈልገውም ማለት አንድ የፈጸመው ምንድን ማለት ነው? ሕያው ነው ነው። ራሱን ይኸው ቀጥሉ። ምን ብሎ እኔ የግል ትርጉም እንዳይሆን ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና። ያደረገው ስንቴ ነው? አንድ ጊዜ ፈጽሞ አንዴ አድርጓል። ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና። ምን ያለባቸው? ድካም ምን ማለት ነው? ኃጢአት አለባቸው፣ ሰው ናቸው፣ ይወድቃሉ፣ ስህተት ይገኝባቸዋል፣ በደል ይገኝ፣ በዛ ደግሞ ሞት የሚያሸንፋቸው። ከሕግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል። ቃሉ አለቀ። ምዕራፍ 8 ይጀምራል። አሁን ምን ቀጥለው እዚህ ጋር ክርስቶስ ወይተነብል የሚለው ቃል፣ ወይተነብል የሚለው ቃል የሚዋቀስ ማለት እንጂ ክርስቶስ ምልጃ የሚያቀርብ ማለት አይደለም። ማን ይሄን ያለው? መጽሐፍ ቅዱስ። ስለዚህ መጽሐፍ ቅዱሳዊ አስረጅ ላቅርብ ማለት ነው። ለዚህ አሁን ቃሏ ምን እንደምትል በመጽሐፍ ቅዱሳዊ ማስረጃ እኔ ማስረጃዎችን አቅርቤ ላሳይ ማለት ነው። እሺ፣ መጀመሪያ የምናየው ሮሜ 8:26 ነው። እቺ እንዳትረሷት። ስለሱ ሊያማልድ የምትለው ቃል intercession አለ የሚለው intercession የቱ ጋር እንዴት እንደሚገባ ላሳይ። እዚህ ሮሜ መልእክቱ ላይ ሐዋርያ ቅዱስ ጳውሎስ 8:26 እንመልከት። ቆይ ከ8:26 በፊት የእንትን ጥቅስ አለ ሮሜን 11 ላይ ስለምታውቁት ብዙ ጊዜ መንፈስ ቅዱስ ስለኛ ይማልዳል ምናምን የሚለው ቃል ስለሚታወቅ ብዙ ጊዜ ሰው ያላስተዋላትን ልጅ ላሳይ፣ የሚታወቅ ስለሆነ ብዙ ስለሚያውቀው። እሺ፣ እዚህ ሮሜ 11:3 ላይ እንዲህ ይላል። በደንብ እዚሁ ጋር ያት ሮሜ 11 2 ላይ፣ 11:2 ላይ ተመልከቱ። እሺ፣ እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። በደንብ ስሙ። እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት፣ በደንብ ስሙ፣ እስራኤልን እንዴት እንደሚከስ አታውቁምን? ምን እንደሚል፣ እንደሚከስ አታውቁምን ይላል። ሮሜ ስንት ነው ያልኳችሁ? ይሄ ስንት? 11:2። በአማርኛ መጀመሪያ እዚህ ጋር ላይ ይናል አስቀይራችሁ። ይኸው ሮሜ 11። ይሄን ለምንድን ማሳያችሁ? Hard copy ው ይሄ ቃልና ይሄ ቃል እንትኑ አንድ አይነት መሆኑን ለማሳየት ፈልጌ ነው። እሺ፣ ሌላ አይደለም። ሮሜ ስንት አልኳችሁ? 11:2። እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም ካለ በኋላ መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤል እንዴት እንደሚከስ አታውቅ፣ እንደሚከስ የሚለውን look፣ እዚህ ጋር እንግሊዝኛ ስንቀይረው ተመልከቱት። King James Version ምን ይላል? How he makes intercession to God against Israel saying ይላል። Intercession ስለሚል ኤልያስ እንዴት እንደሚያማልድ ማለቱ ነው። አያችሁ፣ መጽሐፍ ቅዱስ ማንበብ የሚጠቅመን ለዚህ ነው። ቃሉ የሚለው ቃል በቃል ምን እንደሚለው፣ እንደሚከስ ነው የሚለው። ይኸው መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን? ያስፈርዳል ማለት ነው። ማን ነው የሚከሰው? ኤልያስ። ማንን? እስራኤልን። እንዴት እንደሚከስ አታውቁምን? ጌታ ሆይ፣ ነቢያትህን ገደሉ፣ መሠዊያዎችንም አፈረሱ፣ እኔም ብቻዬን ቀረሁ፣ ነፍሴን ይሿታል ብሎ እንደሚከስ፣ እንደሚያስፈርድ የሚለውን ቃል intercession ነው የሚለው። ማስረጃችን ምንድን ነው? መጽሐፍ ቅዱስ ነው። ይኸው how he makes ምን intercession to God ነው የሚለው። Intercession to God ስለሚል ኤልያስ እንዴት እንደሚያማልድ ማለት ነው። አዎ፣ ቅዱሳን ያማልዳሉ ይታወቃል። በዚህ ገጸ ንባብ ግን ያን ለመግለጽ ፈልጎ አይደለም። እንዴት እንደሚከሳችሁ መካሰስ የሚለው ቃል ምን ተብሎ ይጠራል? Intercession ይለው። ቅድምም ዕብራውያን 7:25 ምንድን ናት ያየናት? Intercession ላይ ያየናት። ይኸው ደግሜ ላሳይ ውሸት እንዳይመስል ዕብራውያን 7:25፣ ይኸው ዕብራውያን 7:25 ምን እንደሚለው እዚህ ጋር intercession for them ይላል። To make intercession for them፣ ስለነሱ ሊያማልድ አይደለም የሚለው። ሊያማልድ የሚለው ቃል ምን intercession ያለው። ተመሳሳይ እዚሁ በነገራችን ላይ ዕብራውያንም የጻፈው ቅዱስ ጳውሎስ ነው። አሁን እያሳየሁት ያለሁት ሮሜ 11:2 የጻፈው ጳውሎስ ነው። ሌላ ሐዋርያ እንኳን አይደለም፣ እራሱ ጳውሎስ ነው። እዚህ ሮሜ ደግሞ 11 ስንት 2 ላይ ምን ይላል? How he makes intercession to God against Israel ነው የሚለው። አሁን to make intercession to God ስላለ ይኸው በቃ እዚህ ጋር ማለት ነው። ይኸው ምን እንደሚለው ቃሉ ራሱ እንደሚከስ ነው የሚለው። አታውቁምን? ስለዚህ መካሰስ ማስፈረድ ምን ይባላል ማለት ነው? Intercession ይለዋል መጽሐፍ ቅዱስ። ሌላውንም አለ የሚቀየር ነው። አሁን ቃላቶች ማወቅ ምን ጥቅም እንዳለው ለማሳየት ፈልጌ ነው። አሁን ምን ለማለት ተፈልጎ እንደሆነ ላሳያችሁ። ምን ለማለት ተፈልጎ ነው እችን ቃል አሁን የተጠቀምኳት እኔ? ቃሉን ለመሸሽ ፈልገን ነው አይደለም። ግን ምን ለማለት ፈልገን ነው? ይሄን ለመረዳት አንድ ጥቅስ ልጥቀስና ወደ ፍሬ ሐሳቡ ልግባ። እችን ጥቅስ መቼስ ሁላችሁ ታውቁታላችሁ። ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። ምን ማለት ነው? ጠበቃ ሲባል ኃጢአት ስትሰሩ ችግር የለውም እንደፈለጋችሁ ሁኑ ማለት ነው። እንደፈለጋችሁ ዘሙቱ፣ እንደፈለጋችሁ በደል ስሩ፣ ጠበቃ አለ፣ ችግር የለውም ማለት ነው። አንደኛ ጠበቃ ማለት አማላጅ ማለት አይደለም። አንድ we have an advocate የሚለው በነገራችን ላይ እንግሊዝኛው ራሱ የ King James Version የምትመለከቱ ተመልከቱ እዚህ ጋር ምን እንደሚል፣ we have an advocate ነው የሚል። ጠበቃ ማለት እኮ አማላጅ ማለት አይደለም። ለተከሳሽ ለክሱ የሚቆምለት ነው አይደለም። እንደዚህም አሁን በዚህ ራሱ sense ብንመጣ በእኛ ሀገርም አይሰራም። አንድ ሰው ወንጀል ሰርቶ ጠበቃ ያቆማል። ጠበቃው እንደሚለው እንደምንም ተከራክሮ ያንን ከሳሽ ተከሳሽ ማዳን ነው አይደል? ዳኛ ፊት ቀርቦ ለሱ ክብር ይግባውና እስቲ አሁን በእነዚህ ምሳሌ እስቲ እናስገባው ክርስቶስን። መሀል ላይ ገባ ክርስቶስ። እሺ፣ ወንጀል የሰራን ኃጢአት የሰራን ማንን? እኛ። ጠበቃ ሆነ ማን ዘንድ? አብ ዘንድ ቆሞ አብ ሆይ እባክህን ያን ኃጢአትማ አትቁጠርበት፣ እንደ ይሄን እኮ የሰራው እኮ ከዚህ ከዚህ አንጻር ነው ብሎ ነው የሚያቀርበው። አብ ነው ክስ ተቀባዩ፣ ጠበቃ ሆኖ የቀረበው ወልድ ነው። በአብና በወልድ በመንፈስ ቅዱስ ዘንድ ክስ አቅራቢና ክስ ተቀባይ ፍርድ የሚፈርድና ጠበቃ ሆኖ የሚቆም አለ? ምን ማለት ጠበቃ ማለት? ሰይጣን ከሳሽ ነው። ምን ይባላል? የወንድሞች ከሳሽ ይባላል። ይሄ መቼስ መጽሐፍ ቅዱስ ላይ የተጻፈልን ነው። የወንድሞች ከሳሽ ይባላል። ይሄው እዚህ ጋር ራእይ 12:10 ላይ ታላቅ ድምፅን በሰማይ ሰማሁ እንዲህ ሲል አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስ ስልጣን ሆነ፣ ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና። ዲያብሎስ ምንድን ነው? ከሳሽ። ምን አድርጓል ብሎ አሰርቄዋለሁ፣ አዘሙቼዋለሁ፣ ኃጢአት አሰርቼዋለሁ ብሎ ይከሳል። ይኸው የወንድሞች ከሳሽ እና ሌሊት ነው የሚገርመው፣ በጣም የሚገርመው ቀንና ሌሊትም በአምላካችን ፊት የሚከሳቸው ነው የሚለው። ይቅርታ፣ ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና። መቼ ነው የሚከሳቸው? ቀንና ሌሊት ባለማቋረጥ። ለዚህ ጠበቃ ያስፈልጋል። ዲያብሎስ የሰራናት እያንዳንዷን ቀሌት እየዘገበ እግዚአብሔር ዘንድ ይከሰናል። እኛ ንስሐ ስንገባ ወደ ስንመለስ፣ አዎ ወድቋል ትላንትና፣ አዎ ትላንትና ዘፍኗል፣ አዎ ትላንትና ኃጢአት ሰርቷል፣ ዛሬ ግን በንስሐ ወደ እኔ ተመልሷል ይላል። እቺ ምን ትባላለች? ጠበቃ። መቼ? ዘወትር። We have an advocate የሚለው ቃል ጠበቃ አለን። መጀመሪያ ምን ብሎ ነገረን? መጀመሪያ ኃጢአትን አታድርጉ አለ። በነገራችን ላይ የነገረን ዮሐንስ ወንጌል ላይ በጣም ጥብቅ መመሪያ ነው። ልጆች ሆይ አለ፣ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ኃጢአትን አታድርጉ አለ። የመጀመሪያው መመሪያው ኃጢአትን አለማድረግ ነው። ብታደርጉስ አደረግን ብላችሁ በኃጢአት ላይ ኃጢአት አትጨምሩ፣ ንስሐ ግቡ። ዲያብሎስ ቢከሰንስ ቀንና ሌሊት ይክሰሳችኋ። ኃጢአትን እንኳን አድርጋችሁ በንስሐ ከተመለሳችሁ ዲያብሎስ እንኳን እንደ ልማዱ ቀን ሌሊት ቢከሳችሁም ጠበቃና ይዟችሁ ንስሐ ገብተዋል፣ ስጋ ደሜን ተቀብለዋል፣ በእኔ ስም አምነዋል፣ በንስሐ ወደ እኔ ቀርበዋል ይላል። እቺ ምን ትባላለች? ጠበቃ። ከሳሹ ማን ነው? ዲያብሎስ። ክሱን ውድቅ የሚያደርገው ማን ነው? ወልደ እግዚአብሔር ኢየሱስ ክርስቶስ እንጂ ወደ አብ የሚቀርብ ልመና ምናምን አይደለም። We have an ኃጢአትን እንዳታደርጉ እኮ ነው የሚለው። ካደረጋችሁስ በአብ ዘንድ ጠበቃ አለ። We have አሁን ይሄን ለምን አመጣሁት የሚካሰስ የሚለውን ቃል ማለት ነው። የሚካሰስላቸው ይችኛዋ ብናያት አሁን ይቀድሟል ዕብራውያን 7:25ን እናያት። ምንድነው የምትለው አሁን እዚህ ቃሏ? ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና። ከሳሽ ማን አለብን? ዲያብሎስ። መቼ ነው የሚከሰው? በድሏል፣ ኃጢአት ሰርቷል፣ ይመለሳል። ምክንያቱም ዲያብሎስ ምንድን ነው? ቀንና ሌሊት የወንድሞች ከሳሽ ነው። እዚህ ወይተነብል የምትለዋ ቃል ምን ማለት ነው? የሚካሰስል። ከሳሽ ማን ነው? ዲያብሎስ። የሚካሰስ ማለት በነገራችን ላይ ንግግሩ ይሄ ማለት አሁን ማን ነው ሰይጣን መጥቶ የኔ ነው አንተ ነው ምናምን ልክ እኛ እንደምናየው ፍርድ ቤት አይነት ጠበቃ ናግ ሳይሆን ይሄ ነፍስ የኔ ነው፣ ኃጢአት አሰርቼዋለሁ፣ አዘሙቼዋለሁ፣ ለሲኦል ነው የሚገባው ሲል የለም ንስሐ ገብቶበታል፣ የኔ ነፍስ ነው ይላል። አለቀ። እንጂ ክርስቶስ እንደው በጣም ከሰይጣን ጋር እየተከራከረ ሰጣ ገባ እየገባ እንደው ዳኛ ኧረ በቃችሁ፣ ልክ እኛ ጋር አሁን እንደምናየው debate አይነት ኧረ በቃ ተገላገሉ ምናምን እየተባሉ አይደለም። እንደዛ ማለት አይደለም። ሰይጣን ሁሌ ከሳሽ ነው። ክርስቶስ ምን ያደርጋል? ወደ ንስሐ ስንመለስ በቤቴ ጸንተው ንስሐ የገቡ ናቸው ይላል። መቼ? ዘወትር። ዲያብሎስ ቀንና ሌሊት እንደሚከሰን ሁሉ ክርስቶስም ሊያማልድ የሚለው ወይተነብል የሚለው ግዕዙ ወይ ደግሞ intercession የሚለው ቃል ክሱን ሲያቀርብ ሁሌ ክሱን ውድቅ አድርጎ የሚካሰስልን ወልደ እግዚአብሔር ኢየሱስ ክርስቶስ ነው። ያችን ለመግለጽ ወይተነብል ይላል። ወይተነብል ይላል ግዕዙ እንደዛ ነው የሚለው። በነገራችን ላይ ሮሜ 8:34ም እንደዛው ነው። በምን እናውቃለን? ሮሜ 8:34 ብዙ ጊዜ ስለሚጠቀስ እሷንም እንያትና ሮሜ 8:34 ራሱ ምን እንደሚለው ብዙ ጊዜ ስለሚጠቀስ ማለት ከላይ ተመልከቱ ምን እንደሚል። ሮሜ 8:34 ከላይ ቁጥር 33 ስናነብ እግዚአብሔር የመረጣቸው ማን ይከሳቸው? አይታችሁ ይከሳቸው። አይታችሁ ክስ አለ ማለት ነው። እኛ እግዚአብሔር ከመረጠን ማን ይከሰናል? አይዟችሁ፣ አትፍሩ። ብቻ እግዚአብሔር እኛን አይጣለን። እሱ ብቻ ወደ ውጭ አያድርገን። እሱ ከመረጠን የሚከሰን የለም ማለት። ከዛም ይላል የሚያጸድቅ እግዚአብሔር ነው፣ የሚኮንን ማን ነው ይላል። አሁን ስለምንድነው እያወራ ያለው? ከሳሽ አለ ዲያብሎስ።
እግዚአብሔር የሚያጸድቀን ከሆነ፣ ልብ በሉ እዚህ ጋር፣ እግዚአብሔር የመረጠን ከሆነ የሚከሰን ማን ነው? አትፍሩ። ኃጢአት ሰርተናል ብላችሁ፣ በድለናል ብላችሁ ወደኋላ በኃጢአት ላይ ኃጢአት፣ በበደል ላይ በደል፣ በርኩሰት ላይ ርኩሰት አትጨምሩ። ተመለሱ፣ አይዟችሁ። እንደ ልማዱ እንኳን ዲያብሎስ ቢከሰን ይሄንን ውድቅ የሚያደርግ በእግዚአብሔር ቀኝ ያለው ስለኛ የሚማልደው የሚለው ወይተነብል ይለዋል። ስለኛ የዲያብሎስ የሚከስ ይላላ ከላይ የሚፈርድ ማን ነው? አያችሁ እንዴት ቃሉ እንኳን ከላይ ስናነበው ራሱ ይዘቱ ይመጣል። ዝቅ ብላችሁ ቁጥር 35 ተመልከቱ። ስለኛ የሚማልደው ኢየሱስ ክርስቶስ ነው ካለ በኋላ ከክርስቶስ ፍቅር ማን ይለየናል? ሊለየን የሚፈልግ ማን ነው ማለት ነው? ዲያብሎስ አለ ማለት ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነው ይላል። አይዟችሁ፣ ሊለየን የሚችል ምንም ነገር የለም። ተመልከቱ፣ ከላይም ቁጥር 33 እና 32 ስናነብና ሮሜ 8 34 እና በ35ም ስናነበው ከክርስቶስ እኛን ለመለየት የሚሞክር የዲያብሎስ ክስ እንዳለብን፣ ይሄንን ክስ ደግሞ ዘወትር ሁሌ ውድቅ የሚያደርግልን፣ ንስሐ ገብተዋል፣ ደሜን ያፈሰስኩት ስጋዬን የቆረስኩት ለዛ አይደለምንም እንዴ? የኔ ኃጢአት የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻላ። ይህን ሁሉ ኃጢአት ሰርታ እንደዚህ አድርጋ፣ አዎ ምሬያታለሁ፣ አዎ በንስሐ ተመልሳለች፣ ንስሐ ገብታለች፣ ስጋው ደግሞ ተቀብሏል። ስለዚህ ምን አድርጌዋለሁ? አድኜዋለሁ፣ ፈውሼዋለሁ። ዲያብሎስ ይከስ። ስለዚህ ከእሱ ፍቅር የሚለየን ማን ነው? ማንም። ለዚህ ነው ከላይም ስናነበው ከስርም ስናነበው ከሳሻችን። ለዚህ ነው የሚከስ፣ እግዚአብሔር የመረጣቸውን የሚከሳቸው ማን ነው ይላል ራሱ። አይታችኋል። ክስ እንዳለ ነው የሚያሳየው እኮ ራሱ። የሚፈርድ ማን ነው? የሚኮንስ ማን ነው? አትፍሩ ሰይጣንን። እሱን ፈርታችሁ በኃጢአት ላይ አትጨምሩ። ሁል ጊዜ ምን የሚያደርግ አለ? የሚማልደው ማለት ያንን ክስ ሁል ጊዜ ውድቅ የሚያደርግልን ጠበቃ አለ። ጥብቅናው ወልድ ሄዶ ክርስቶስ አብ ዘንድ የሚቆምበት ሳይሆን፣ ልብ በሉ ይሄንን፣ ሰይጣን እንደ ልማዱ ሁሌ ይከሳል። ያንን ክስ ሁል ጊዜ ክርስቶስ ውድቅ ያደርጋል። ጠበቃ የሚለው ቃል ያንን ነው እንጂ አብ ሆይ እባክህን ይህን ልጄን ደግሞ ማረው፣ ኃጢአት ሰርቶ ነበረ ማረው እያለ አይደለም። ቅድም ምንድን ያነበብነው እዛው ዕብራውያን 7:22 ላይ እንዲህ አይነት ምን የሚል የሚምር ነው አለ የሚለው፣ የሚያስምር ሳይሆን የሚለው የሚምር ሊቀ ካህናት ያለ ምን የሚል ዘወትር። አሁን ይሄ intercession አሁን ኤልያስ ስንቴ ነው የተከሰሰው? አንዴ አይደለም? ኢሳያስ ማን ነው intercession የሚለውን መካሰስ የሚለውን አንዴ ነው የገለጸልን ሮሜ 11:2 ላይ ማለት ነው። ግን ዕብራውያን ላይ ምንድን ነው የተገለጸልን? ዘወትር። ለምን ከሳሻችን መቼ ነው የሚከሰን? ቀንና ሌሊት። ይኸው ይህችን የመጨረሻውን አንብቧት። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ አሁን ተጥሏል። ስለዚህ የሰይጣን ስራ ቀንና ሌሊት ነው። ያ ማለት ያለማቋረጥ ነው። የክርስቶስ ጥብቅናስ የማያቋርጥ ዘወትር ነው። ዲያብሎስ እንደ ልማዱ ይከሳል፣ ክርስቶስ ደግሞ ውድቅ ያደርጋል ማለት ነው። በነገራችን ላይ በዚህ አጋጣሚ የሚማልደው የሚለው ቃል፣ ምልጃ የሚለው ቃል፣ ጴጥሮስ ምንድን ያለው ጌታችን? ስምዖን ስምዖን ሆይ ሰይጣን እናንተን እንደ ስንዴ ሊያበጥራችሁ ለመነ። እኔ ስለ አማለድኩ። ምን ማለት ነው? ራራው ተው አልኩት እንጂ እባክህን አብ ሆይ ይሄ እኮ ሰይጣን መጥቶ እኮ ደቀ መዛሙርቶቼን እኮ ሊፈትንብኝ ነው ተው በለው ብሎ ማልደ ማለት ነው አይደለም። እንደዛ ማለት አይደለም። እንደማይችሉ ታውቆ የለም ይሄንን ጥያቄ reject አድርጌዋለሁ ማለት ነው። ጠበቃ ማለት ይሄ ነው። እንደማይችሉ ታውቆ እንደ ስንዴ ሊያበጥራቸው ነው እሱ የማይፈልገው። የዲያብሎስ ፍላጎትማ እንደ ስንዴ ሊያበጥራቸው ነው። ይሄንን ነገር ምን አደረገ? አይሆንም። ለዛ ነገረው። ምን ብሎ? ስምዖን ስምዖን ሆይ ሰይጣን እናንተን እኮ እንደ ስንዴ ሊያብጠረጥራችሁ ነበረ። እኔ ግን አለ ስለ እናንተ አማለድኩ። ምን ማለት ራራው፣ አይሆንም አልኩት። አሳልፌ ያልሰጠኋችሁም ለዲያብሎስ ፈተና እንደ ስንዴ እንዲያበጥራችሁ አልፈቀድኩለትም ለማለት ነው እንጂ አብ ጋር ሄጄ ወይ ደግሞ ወደ አብ ጸልዬ አብ ሆይ እባክህን ይሄ እንደ ስንዴ ሊያበጥራችሁ ሰይጣን መጥቷል እየለመነ ነው፣ እባክህን እንዳይሆን አድርግ ብሎ አብ ዘንድ ለምኖ አብ ያስጣለ ወልድ ደግሞ የለመነ ሆኖ አይደለም። ሐዋርያትን በማዳን ሐዋርያትን protect በማድረግ የሥላሴ የጋራ ውጫዊ ፈቃድ ነው። አብም ይጠብቃል፣ ወልድም ይጠብቃል፣ መንፈስ ቅዱስም ይጠብቃል። እግዚአብሔር ያክብርልኝ። ካልመለስኩኝ ደግመህ ጠይቀኝ።
ችግር የለውም። ያው ችግር የለውም፣ ችግር የለውም። እንቀጥላለን። አሪፍ ነው። ያው ውይይታችን አሪፍ ነው። አሁን ምንድን ነው ግልጽ አድርገህ clarified የምታደርገው ምንድን ነው? ጠበቃ የሚለው ፈራጅ አለመሆኑንና ጠበቃ እንግዲህ ፈራጅ አለ፣ ጠበቃ ካለ advocate የሚለውን ቃል ነው ያው የሚወስደው። Lawyer እንዳልሆነ ግልጽ ነው። Advocate ነው። So ዳኛ አለ፣ ጠበቃ አለ። So ጠበቃው ምንድነው ስራው? ሁለት ደግሞ ምንድን ነው ይሄ intercession የሚለው የሚካሰስላቸው የሚለውን ቃል ነው ያመጣውና የኢየሱስ ክርስቶስ ምልጃ አሁን የሚካሰስ ከሆነ፣ አሁን intercession የሚለው የሚካሰስላቸው ከሆነ ኢየሱስ ክርስቶስ በምድር ላይ መቼ ነው የማለደው? ምልጃውን ከፈጸመ በኋላ ነው እንግዲህ ወደዚህ ወደ የሚካሰስላቸው። ለምንድነው የሚካሰስላቸው? ቅድም እንዳነበብከው የወንድሞች ከሳሽ ተጥሏል የሚለው ቃል ላይ ዕለት ዕለት ነው የሰይጣን ክስ እና ከዛ የተነሳ ነው የሚካሰስላቸው የሚለውን word ነው ያመጣልን። ይሄ ሁለቱን clear አድርግና ከዛ አንድ እንትን አለ፣ ምንድን ነው ወይ ድገምልኝ ትለኛለህ ከፈለግ። ያስታርቅ ዘንድ ለማስተሰረይ የሚል እንትኖች አሉ። ኤፌሶን 2:17 እና ዕብራውያን 2:17 ላይ ያሉት ቃል ለማስተሰረይ የሚለው ቃል አስተሰርዮ አልጨረሰም፣ አስታርቆም አልጨረሰም ማለት ነው። So ሰዎች ታርቀው ካልጨረሱ፣ ኢየሱስ አንድ ጊዜ በመስቀል ላይ እርቅን ፈጽሟል ከአብ ዘንድ። So ሰዎች ደግሞ ለመታረቅ ኢየሱስ ክርስቶስን ማግኘት አለባቸው የለባቸውም? ኢየሱስን ያላገኙ ሰዎች ይታረቃሉ አይታረቁም የሚለውን ነገር ታስቀምጥልናለህ። So አሁን ምንድነው ጠበቃና ይሄ intercession ን የተረጎምክበት የሚካሰስላቸው የሚለው ቃል የሚካሰስላቸው ማለት ምን ማለት ነው? እረፍት የለውም ማለት ነው? ዝም ብሎ ይካሰሳል ወይስ አንድ ጊዜ ነው የተካሰሰልን? አንድ ጊዜ ነው የተካሰሰልን። ሌላው ደግሞ ጠበቃ የሚለውን ደግሞ ፍቹን ሰጠናለ ማለት ነው። Thank you። ትምህርት አሪፍ ነው። ቀጥል በዚሁ ቆንጆ።
እሺ፣ እግዚአብሔር ያክብርልን። በመጀመሪያ ጠበቃ የሚለው ቃል እዚህ ጋር መጽሐፍ ቅዱስ ላይ እንዳየነው we have an advocate ነው የሚለው አይደለ? Lawyer አይደለም የሚለው። የእኛ ሀገር ጠበቃ ጥብቅና ይቆማል፣ ተከሳሽ አለ፣ ጠበቃ አለ፣ ዳኝነት የሚሰጠው ዳኛ ነው። Advocate ሲባል ልብ በሉ፣ advocate ሲባል ጠበቃ ነው፣ ግን ዳኛም ጭምር ነው። ለምሳሌ በአሜሪካ ጠበቃ አለ፣ ጥብቅና የሚቆምባቸው ሀገራት አሉ። በዓለም ደረጃ advocate የተባለ ጠበቃ ነው፣ ግን ዳኛም ጭምር ነው። እሱ ራሱ ዳኝነትንም የሚሰጥ ነው። ክርስቶስ ፈራጅም ነው። አንደኛ ክርስቶስ ፈራጅ ነው። በመጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ሲገረፍ እንኳን መከራ ሲቀበል በጥፊ ሲመታ ኢየሱስ ክርስቶስ ፈራጅ ነው። ይህንንም እንደውም ነቢያት ራሱ ሲናገሩ በትክክል በግልጽ መስክረው ተናግረዋል። ስለሱ ኢየሱስ ክርስቶስ ፈራጅነቱ ማለት ነው። እዚህ ጋር አሁን እንደምታነቡት ሚክያስ 5:1 ላይ እንደሚለው የጭፍሮች ሴት ልጅ ሆይ ጭፍሮችሽን አሁን ሰብስቢ፣ ከብቦ አስጨንቆናል፣ የእስራኤልን ፈራጅ ጉንጩን በበትር ይመታሉ ይላል። ስለዚህ በጉንጩን በበትር የተመታው ራሱ ምንድነው? ፈራጅ ነው። ስለዚህ ክርስቶስ በዚህ ምድር ላይ ሲመላለስ ራሱ ፈራጅነቱ አልተሻረም። መታወቅ ያለበት ፈራጅ ነው። ፈራጅ ለመሆን ክርስቶስ አስታረቀን ለማለት ፈራጅነቱ መሻር አይጠበቅበትም። ይሄ መሆን አይጠበቅበትም። እግዚአብሔር መሐሪ ነው፣ ቤዛ ነው። አዎ አዳምን ተገብቶ ለእኛ ሲል ሞቷል። ለእኛ ሲል ሞቷል ማለት ከመለኮት መለየት አያስፈልገውም። ይሄን በቃ ፍጹም ሰው ሆነ ማለት መለኮት ተለየው ማለት ግን አይደለም። እንደኛ ፍጹም ሆነ፣ አዎ ፍጹም ሰው ሆነ፣ መለኮት ተለየው ማለት አይደለም። The same is true ስለኛ ሲል ክርስቶስ አስታረቀን። አሁን ቅድም ማለደ የሚለው ቃል እኛ በምድር ላይ በቤተክርስቲያናችን አትጠቀመውም። የምንጠቀመው እኛ ክርስቶስ በዚህ ምድር ላይ ያደረገው የማዳን ስራ ማስታረቅ ነው የምንለው። ምን ብለን እንተረጉመዋለን? ከራሱ ጋር አስታረቀን፣ ከባህሪ አባቱ ከአብ ከባህሪ ክርስቶስ ጋር አስታረቀን። ስለ ኃጢአተኞቹ ማለደ የሚለው ቃል እኛ የምንተረጉመው በእርቅ ነው የምንተረጉመው ነው። እርቅ ብለን የምንተረጉመው ለምንድን ነው? ይህንን ቃል ማንጠቀመው? ምድር ላይ ያለ እንኳን ኢየሱስ ክርስቶስ የሚያደርጉትን አያውቁም ይቅር በላቸው ብሎ የተናገረው ራሱ ማስታረቅ ነው የሚባለው። ለምንድን ነው ይሄን ያልነው? ቅድም ስናነበው በደንብ አስተውላችሁ ከሆነ ምንድን የሚለው ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን ነው የሚለው። ስለዚህ እኛ የምንጠቀመው word ኡን ማስታረቅ እርቅ ብለን ነው የምንጠቀመው። ለምንድን ነው ከምልጃ ጋር ማናምታታው? ምልጃ በደንብ በሉ፣ ምልጃ የፍጡር ስራ ነው። ምልጃ የፍጡር ስራ ነው። ምን ማለታችን ነው? ምልጃ የፍጡር ስራ ነው ማለት አንደኛ ዕለት ዕለት የሚደረግ ነው። ታውቃላችሁ፣ ዕለት ዕለት የሚደረግ ነው። ሁለተኛ ነገር ደግሞ ምልጃ አቅራቢ ስንናገር ሶስት አካላት ግድ ያስፈልጋሉ። አማላጁ አለ የሚለምነው፣ ተማላጁ አለ የሚለመነው፣ አስማላጁ አለ የሚለመንላቸው አካላት አሉ። በእርቅ ላይ እንደዚህ የለም። የተጣላ ነው እኛ ነን። የታረቀን ማን ነው? እግዚአብሔር። ማን የታረቀን? አብም ወልድም መንፈስ ቅዱስ። ያስታረቀን ማን ነው? ወልድ። ከማ ጋር? ከራሱ ጋርም ከባህሪ አባቱ ከአብ ከባህሪ ወልዱ ከመንፈስ ቅዱስ ጋር እርቅ ነው። ይሄ እርቅ አይደገምም። ምልጃ ግን ይደጋገማል። ምልጃ የፍጡር ስራ። ይሄን በምን እናውቃለን? ኤፌሶን 4:6 እንደሚለው ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ነው የሚለው። ምን አድርጉ እያለ ነው? ጸሎት ጸልዩ እያለ ነው። ከእንደገናስ ምልጃን አከናውኑ እያለ ነው። በነገር ሁሉ ነው የሚለው። በጸሎትና በምልጃ ልመናችሁን አስታውቁ እንጂ ነው የሚለው። በጸሎት በምልጃ። ፊልጵስዩስ ላይ እኮ የጠቀሰው እኮ ጳውሎስ የጻፈው ምልጃን ኢየሱስ ክርስቶስ አሁን እያከናወነ እኮ ለምን ምልጃን አከናውኑ ይላል እሱ? ምክንያቱም ምልጃ ለምን አስፈለገ? እንደውም ለጢሞቴዎስም ብሎ መከረው። አንደኛ ጢሞቴዎስ 2:1 ላይ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር አለ። ልመናና ጸሎት ምልጃም አለ ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ስለምን ይደረግ? ስለ ሰዎች ምን? ልመናና ጸሎት፣ ቀጥሎስ ምልጃም ምስጋናም ስለማ? ስለ ሰዎች ሁሉ። እሺ እንደ ዕብራውያን 7:25 እንሂድና ዘወትር ስለነሱ የሚያማልድ ከሆነ ስለ ሰዎች ምልጃ ለምን እንዲቀርብ ጳውሎስ ለምን ይመክራል? ያ ምልጃ ዘወትር የሚከናወን ከሆነ ያ ምልጃ ፍጡራን እንደሚያደርጉት የመለመን፣ አሁን ቅዱሳን ያማልዱ ለእኛ ስንናገር ይለምናሉ። አዎ እኛ ለምኑልን እንላለን። አማላጆቻችን ናቸው። እኛ ተማላጅ ደግሞ እግዚአብሔር ነው። እኛ ደግሞ አስማላጅ ነን፣ የሚለመንልን አካል ማለት። ይቅር ማለት አለማለት የማን ነው? የእግዚአብሔር ድርሻ ነው። ግን ጳውሎስ ምንድን ነው ያለው? ልመናና ጸሎት ምልጃም ምስጋናም ስለምን? ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ነው ያለው። ጭራሽ በጣም የመጀመሪያ priority የሚሰጠው ጉዳይ ይሄ ነው እያለ ነው። ስለዚህ ደሜ እኛ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በምድር ላይ ክርስቶስ መቼ ነው የማልደው ስንል እኛ የምንናገረው አስታረቀን እርቅ ብለን ነው ቋንቋ የምንጠቀመው። ስለ ኃጢአተኞች ማልድ የሚለው እንኳን ትንቢተ ኢሳይያስ 53 ላይ ያለው የምንተረጉመው እኛ እርቅ ብለን ነው የምንተረጉመው፣ ማስታረቅ ብለን ነው የምንተረጉመው ነው። እንዴት ነው የታረቀን? ከራሱ ጋር። ለምንድነው ምልጃ የሚለው ማንጠቀመው? ምልጃ አንደኛ የፍጡራን ስራ ነው። ክርስቶስ ደግሞ ፍጡር አይደለም፣ ፈጣሪ ስለሆነ። ሁለተኛ ምልጃ ይደጋገማል። ቅዱሳን ዛሬ ያማልዳሉ፣ ነገም ያማልዳሉ፣ ከነገ ወዲያ ያማልዳሉ። ክርስቶስ ግን ሁሌ አይደለም የሚያስታርቀው። አንዴ በዕለተ ዓርብ የፈጸመው ማስታረቅ ዘላለም ነው። እሺ ክስ ስለሚለውስ ጠበቃ ቅድም ብለናል። Advocate የሚለው ቃል lawyer የሚል ቃል አይደለም። ስለዚህ ይሄ ጠበቃ ማለት ዳኛው ማን ነው ላልከው ጠበቃው ራሱ ነው፣ ዳኛውም ራሱ ነው። በአውሮፓ ሀገራትም አለ advocate ተብሎ ጠበቃ ተብሎ ራሱም ዳኛ ነው። በነገር ጠበቃ ሆኖ ጥብቅና ይቆምላል፣ ዳኝነት የሚሰጠው ራሱ ነው። ለዛም lawyer ያለው ለዚህ ነው። በነገራችን ላይ advocate የሚለው ቃል ጠበቃ ማለት ስለሆነ እንጂ ጠበቃ ቆመ ማለት ዳኛ አለ ማለት የግድ አያሰኘውም። ምክንያቱም lawyer ሳይሆን የሚለው advocate ስለሚል ማለት። ሁለተኛ ከሳሽ ዲያብሎስ ነው። መቼ ከሳል? ሁል ጊዜ ከሳል። ክርስቶስ ሁል ጊዜ ምን የሚል ነው? የሚምር ነው። በነገራችን ላይ እኮ የሚካሰስ ማለት ምን ማለት ነው? የሚምር ስለሆነ እኮ ነው አይደለ? ሰይጣን እኮ የሚናገረው ያደረግነውን ነው። የዘሞትነውን፣ የሰረቅነውን፣ የዋሸነውን ሁሉ ይከሳል። ክርስቶስስ ንስሐ የገባንበትን፣ ወደ እሱ የተመለስንበትን፣ በይቅርታ የመጣንበትን፣ ስጋው ደግሞ ተቀብለን ከእሱ ጋር የታረቅንበትን ምን ይታረቀናል ነው። አሁንስ ክርስቶስ እርቅ አልጨረሰም አላልኩም? ቅድም ለምንድን ነው ያንን ዕብራውያን የተጠቀምኩት ቋንቋ ለምንድን ነው? Reconciliation የሚለው ቃል ኃጢአት ማስተሰረይም ጭምር ያካትታል ማለት ፈልጌ ነው። ኃጢአትን ይቅር ማለት ራሱ reconciliation ተብሎ ይጠራል የሚለውን ቃል ለመጠቀም ነው ዕብራውያንን የጠቀስኩት ማለት ነው። ዕብራውያን በነገራችን የጠቀስኩት 2:14 ነው። ይኸው ለንግግር እንዲያመች ዕብራውያን 2:17ን አንዴ ላሳያችሁ። ይኸውና 2:17 ይላል የጠቀስኩት ምን የሚል ቃል ነው ያነሳ ነው? ስለዚህ የሕዝብን ኃጢአት ለማስተሰረይ አይደለም የሚለው፣ አላስተሰረይም እኮ አላለም። ለእግዚአብሔር በሆነ ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹ ሊመስል ተገባው። ተገባ ማለት አደረገው ማለት ነው። ወንድሞቹ ሊመስል የተገባው ለምንድን ነው? የሕዝብን ኃጢአት ምን ለማድረግ? ለማስተሰረይ። አላስተሰረይም እንዲ አሁን አስተሰርዩአል እኮ። ስለዚህ ወንድሞቹ ሊመስል ለምን እንደተገባው ተናገረ እንጂ ክርስቶስ አሁንም አላስተሰረይም እያለ አይደለም። ኃጢአታችን ሁሉ አስተሰርዩብናል። በአዳም የተፈረደው የሞት ፍርድ ተሰርዮልናል። ይሄ የታወቀ ነው። ከሞት በታች አይደለንም። ከኃጢአት በታች አይደለንም። ከዲያብሎስ በታች አለ። እንደውም ሞት ሆይ መውጊያህ የት አለ አይደል ያለው? ይህን እኮ ያገኘነው በኢየሱስ ክርስቶስ ነው። ልጆች ያልነበረውን በጥምቀት ስንጠመቅ የእግዚአብሔር ልጆች እንሆናለን። ይህን እኮ ያላገኘነው በጸጋ ነው ያገኘነው። እንዲሁ የተሰጠ ነው። ለጥምቀት እኮ አንከፍልም። ስጋውን የበላ ደሙን የጠጣ የዘላለም ሕይወት አለው። ለዚህ እኮ ብር አንከፍልም።
በጸጋ እንዲሁ ነው ያገኘ ነው። በጥምቀት ምን ይገኛል? የኃጢአት ስርየት። ስጋው ደግሞ መቀበል ምን ይገኛል? የኃጢአት ስርየት። ለዚህ እኮ ነው ኃጢአትን ለማሰሪያ አይደል ያለው። ለዛ ነው እኮ reconciliation ይላል ማለት ፈልጌ ነው። እዚህ ጋር ችን አሁን በአማርኛ ብናረጋት መጀመሪያም እንደሚለው የሕዝብን ኃጢአት ለማስተስረይ የምትለዋን ቃል ምን ብሎ ይጠቀማታል ያለው? To make reconciliation for the sins of the people ነው የሚለው። ስለዚህ reconciliation እርቅ የሚለው ቋንቋ ይቅርታን ማግኘት የኃጢአት ስርየትን ማግኘትም ጭምር ያጠቃልላል ቋንቋው ለማለት ነው እንጂ ክርስቶስ ያላስተሰረየው ኃጢአት አለ አሁንም ያስታርቃል እያልን አይደለም። አንድ የፈጸመው እርቅ ታዲያ አሁን ስንበድልስ? አሁን ዛሬ የሚዘሙት የለም? ዛሬ ነፍስ የሚገድል የለም? ለምሳሌ ዛሬ ሌባ የለም? ይሄን የሚዋሽ ሰው አለ? ይሄን የሚዋሽ ያለ አይመስለኝም። ምክንያቱም በመጽሐፍ ቅዱስ ስለተነገረ ምን የሚል ቃል አለ? እዚህ አንደኛ ቆሮንቶስ 6:10 ላይ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካራሞች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግስት አይወርሱም ይላል። ስለዚህ በእግዚአብሔር አምኖ ሌባ የሆነ ሰው የለም። በሁሉም ቤተ እምነት የለም። ገንዘብን የሚመኝ የለም። ሰካራም የሆነ የለም። ተሳዳቢ የሆነ ሰው የለም። ነጣቂ የለም። ምን አያደርጉም አለ? የእግዚአብሔር መንግስት አይወርሱም። ላይወርሱ ይችላሉ እንኳን የሚለው እንደውም probability አለ የሚሰጠው አይወርሱም ነው የሚለው። ስለዚህ ምን ማድረግ አለብን? ኃጢአት ስንሰራ ይታረቀናል እንጂ ሌባ ስለሆንኩኝ አሁን ገንዘብ ስለምመኝ ነጣቂ ስለሆንኩኝ ሰካራም ስለሆንኩኝ በል ክርስቶስ እንደባለፈው እርቅ ስላልፈጸም ተመልሰህ ታረቀኝ ተሰቀል ሙት አንለው። ንስሐ ገብተን ስጋው ደሙ ስንቀበል ያ በዕለተ ዓርብ የሆነው ሆኖ ስጋው ደሙ ይሆንላል ለኛ ድነት ያሰጠናል ማለት ነው እንጂ ክርስቶስ ያልፈጸመው እርቅ የለም። ያላዳነው ያልጨረሰው የማዳን ስራ የለም። ጥንቅቅ አድርጎ በዕለተ ዓርብ የዛሬ 2000 ዓመታት አስቀድሞ ተሰቅሎ ሞቶ ለዓለም ቤዛ ሆኗል። አራት ነጥብ። ይሄንን የክርስቶስን ቤዛነት ሊያሸንፍ የሚችል ኃጢአት የለም። ይሄ ኃጢአትማ የባለፈው አይሆንም፣ update ማድረግ አለበት አይባልም። አርጅቷል አይባልም። ለነዚህማ ከባድ ነው አይሆንም አይባልም። Expired የሚባል ነገር ሎቱ ስብሐት ለእሱ የለበትም። በዕለተ ዓርብ የፈጸመው ቤዛነት ሁል ጊዜ ሕያው ነው። እሺ ሌባ ቢገኝስ፣ ነጣቂ ቢገኝስ፣ የእግዚአብሔር መንግስት ማይወርሱስ ንስሐ ይገባሉ። ሌብነቱን ትቶ፣ ነጣቂነቱን ትቶ፣ ስካራሙን ትቶ፣ ስድቡን ትቶ፣ ነጣቂነቱን ትቶ ሲመለስ የእግዚአብሔር መንግስት እንዲወርስ የሚያደርገው ንስሐ አለለት፣ ስጋው ደሙ አለለት። በዚህ ምን ያደርገዋል? ይታረቀዋል። ከዛ ሰይጣን ምን ያደርጋል? ሌባ እኮ ነበር ይለዋል። ገንዘብ እኮ ወዳጅ ነበረ እኮ፣ እነዚህ ሰዎች የእግዚአብሔር መንግስት አይወርሱም ብላይ ነበር አልነበርም ሲለው ሰይጣን ሲከሰን ክርስቶስም ይላል አዎ ሌባ ነበር፣ ገንዘብ አይወድም፣ ገንዘብ ወዳጅ ነበር፣ ነጣቂ ተሳዳቢ ነበር፣ እኚህ እኮ የእግዚአብሔር መንግስት አይወርሱም ነበር። ነገር ግን በንስሐ ተመለሰ፣ ስጋዬን በላ ደሜን ጠጣ። ይሄ ነው መካሰስ የምንለው ቃል። ልክ አሁን ቅድም እንዳልኳችሁ እንደኛ አይነት መሰዳደብ ምናምን እንደዚህ አይነት የመካሰስ ዝም በል ዝም በል ጠወል በቃል mute አድርግ ምናምን አይነት አይደለም። ይህም ስናገር ዲያብሎስ ጠላታችን ነው እንደምናውቀው ሁል ጊዜ ክስ ያቀርባል። የቤተክርስቲያን ልጆችን ሁል ጊዜ ለመክሰስ ለመጣል ይጥራል። ከእግዚአብሔር ጉያ ለማራቅ ይጥራል። ክርስቶስ ደግሞ ይሄንን ምን ያደርጋል? ውድቅ ያደርጋል፣ ይታረቀናል ማለት ነው። ስለዚህ ጠበቃ የሚባለው ማን ነው ከተባለ ራሱ ኢየሱስ ክርስቶስ። ዳኛው ማን ነው? እሱ ራሱ ክርስቶስ። ፈራጁ ማን ነው? እሱ ራሱ ኢየሱስ ክርስቶስ። Lawyer የሚል ቃል ሳይሆን የተጠቀመው ቋንቋ advocate። Advocate ሲባል ጠበቃም ነው ዳኛም ነው። ለዛ እኮ ነው እኔ ስለ እናንተ አማለድኩ ማለት ራርቼ ያንን ዲያብሎስ ያቀረበውን እንደ ስንዴ ሊያበጥራቸው ያቀረበውን ፈተና እንዳያቀርቡ አደረግኩኝ ለማለት ነው። መራራትን ለመግለጽ ማለድኩ ነው እንጂ የሚለው አብ ዘንድ ሄጄ ለምኜ እባክህን አብ ሆይ ይህን ፈተና አይችሉትም እነ ጴጥሮስ እና እባክህን ፈተናው እንዳይፈትናቸው አድርግ ብሎ አብን ለመነ ማለት አይደለም። Even አሁን ፕሮቴስታንቶችም እንደዚህ እንደማያደርጉ ተስፋ አደርጋለሁ። አሁን ወደ ክርስቶስ አይጸልዩም ፕሮቴስታንቶች? ሲጸልዩ ክርስቶስን ማረኝ አይሉትም ወይስ አስምረኝ ነው የሚሉት እየለመኑት? ዘወትር ሊያማልድ እኮ ይላል እኮ ዕብራውያን 7:25። ይህን ጥቅስ እያዩ በቃ አይ ወደ አብ አንተ ለምነኝ የሚሉት እሱ መማር አይችልም። ራሱ ክርስቶስ ይችላል አይደል? መማር ይችላል። ስለዚህ ራሱ ጠበቃ ነው፣ ራሱ ዳኛ ነው። ስለዚህ ያልጨረሰው እርቅ የለም አላልኩም። ያልጨረሰው እርቅ የለም። ያልጨረሰው ኃጢአት ስርየት የለም። ኃጢአታችን አሰርሏል። ነገር ግን ዕለት ዕለት ግን እንበድላለን። ይሄ ቅድም እንዳልነው ማለት ሌብነት አለ፣ ገንዘብ መውደድ። ያ ብቻ አይደለም። በነገራችን ላይ ገላትያ ላይ ራሱ መለያየት፣ ምናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ተመልከቱ። እነዚህ ዘፋኝነት ይህን የሚመስል ነው ካል በኋላ አስቀድሜ እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱ። እሺ እንደዚህ አይነት የወደቀ ሰው ምን ያድርግ? እሺ አማኝ ሆኖ በእግዚአብሔር አምኖ የሰከረ ሰው፣ ዘፋኝ የሆነ ሰው ምን ያድርግ? ንስሐ ይግባ።
ለዚህ ለዘፋኝነቱ እንዲመለስ የእግዚአብሔር መንግስት አይወርስም ስላለ፣ አይ ክርስቶስ እኮ ያልፈጸምከው ያልጨረስከው እርቅ አለ፣ ተመለስና ለዚህ ዘፋኝ ሙትለት ምንለው አንለውም። አንድ የፈጸመው የማዳን ስራ ዘላለም ነው። ግን ምን ያደርጋል? በዘፋኝነቱ አይቀጥልም፣ ንስሐ ይገባል። ካልገባስ የእግዚአብሔር መንግስት አይወርሱም። እሺ ደሜ።
Thank you፣ ተባረክ። ሁለት ነገር ነግረህናል። አንደኛ ነገር ከምንድን ነው? ኢየሱስ ክርስቶስ ጠበቃም ፈራጅም ነው አልከን። ሁለተኛ ብለህናል። ይህንን clear ታደርግልናለህ። ለምንድን ነው እንደዛ ብዬ የምልህ? ዮሐንስ ወንጌል ምዕራፍ 3 ቁጥር 17 ላይ ስለ ፍርድ አንድ ነገር ያስቀምጣል። ምንድን ነው የሚለው? ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። ኢየሱስ ያልፈረደበት ዘመን አለ። እችን ሁለቱን clear አድርገንና በተለይ ፍጡርና ፈጣሪ የሚለውን፣ ሰው ከሆነ ኢየሱስ ፍጡር ነው ልንለው አንችልም። ሰው ከሆነ ይሄን ሁለቱን clear አድርገና ከዛ ቀጣይ ጥያቄዎች ላይ እንሄዳለን። በጣም ግልጽ የሆነ ነገር ነው ያስቀመጥክልን። ተባረክ።
እሺ፣ እግዚአብሔር ያክብርልን። በመጀመሪያ ኢየሱስ ክርስቶስ ወደዚህ ምድር ላይ ለመጀመሪያ ጊዜ እኛን ለማዳን ሲመጣ የመጣው እኛን ለማዳን ነው። ሲጀመር እንደዚህ ነው፣ ቃሉ ለማዳን ነው። ለዛ ነው በከብቶች በረት የተገኘው። ለዛ ነው ለእኛ ሲል ዝቅ ብሎ የተወለደው፣ ለማዳን ነው። ሊፈርድብን አይደለም የመጣው። ዳግም ግን ምን ሊያደርግ ነው የሚመጣው? ሊፈርድ ነው የሚመጣው። ይሄ መለየት አለብን። ክርስቶስ እኮ የመጣው እኮ ወደዚህ ምድር ሊያድነን ነው አይደለም? ሊፈርድብን ከሆነማ እኮ ተፈርዶብን እኮ 5500 ዘመን እኮ በሲኦል ነበር። በእግረ አጋንንት እኮ ስንጠቀጠቅ ነበር። ጽድቃችን እኮ የመርገም ጨርቅ ነበር። ባሪያዎች እኮ ነበር። ሁሉም በብሉይ ኪዳን የነበሩ ነፍሳት በሙሉ እኮ ገነት የመግባት እኮ እድል እኮ የላቸውም።
ኢየሱስ የሚፈርደው ሲመጣ ነው ወይስ አሁን
ሲመጣ ነው? አይ አሁንም ፈራጅ ነው። አሁንም ፈራጅ ነው። ይኸውልህ አሁንም ክርስቶስ ፈራጅ ነው። በነገራችን ላይ ክርስቶስ አሁንም ፈራጅ ነው እያልኩ ያለሁትን በደንብ ስማኝ። ክርስቶስ ወደዚህ ምድር ተወልዶ ተሰቅሎ እኛን ለማዳን ሲመጣ ሊፈርድብን አይደለም የመጣው ነው፣ ሊያድነን የመጣው። ሊፈርድብን አይደለም ሊያድነን የመጣው ማለት ግን የፈራጅነት ስልጣኑ ግን እንደተጠበቀ ነው። የፈራጅነት ስልጣኑ ተወስዶበት ነው፣ ተነጥቆበት ነው እያልን አይደለም። እየተናገርን ያለ ነው ክርስቶስ በዚህ ምድር ላይ ሲመጣ ሊያድነን የመጣው። ሊፈርድብንማ ከመጣማ ሲጀመር እኮ ተፈርዶብን እኮ በሲኦል የነበር ነፍሳት ነን። በበላነው ዕፀ በለስ ምክንያት ተፈርዶብን በሲኦል ነበር። ክርስቶስ ምን ሊያደርገን መጣ? ሊያድነን መጣ። ሊያድነን መጣ ማለት ግን ፈራጅ አይደለም ማለት ነው? ነው እንጂ። በምን እናውቃለን? ራሱ ቅዱስ ጳውሎስ እኮ መስክሯል። ይህንን ምኑ ጋር ነው ይህንን የመሰከረው ነው? የቅዱስ ጳውሎስ ምስክርነት ላሳይ። ክርስቶስ አሁን የዛ ሰዓት ቅዱስ ጳውሎስ በምድር ላይ እያለ ፈራጅነቱን ጭምር ሲያሳይ ማለት ነው። ምንድን ነው ያለው? የጽድቅ አክሊል ተዘጋጅቶልኛል የምታውቁት ጥቅስ ነው። ከዛ ምንድን ነው ያለው? ይህንን ወደፊት የጽድቅ አክሊል ተዘጋጅቶልኛል ካለ በኋላ ይህንም ጻድቅ ፈራጅ የሆነው ጌታ ነው ያለው። የሚሆነው አላለም። የሆነው ጌታ ያን ቀን ለእኔ ያስረክባል ነው ያለው። አሁን ምንድን ያለው? ይህንንም ጻድቅ ፈራጅ የሆነው ነው ያለው። የሚሆነው አይደለም ያለው። ቅዱስ ጳውሎስ ይህን ቃል ለጢሞቴዎስ ጽፎ ሲልክ በስጋው ሳይሞት ጳውሎስ እያለ ማለት ነው፣ በዚህ ምድር ላይ እያለ ምን ብሎ የገለጸው? ወደፊት ጻድቅ ነው የሚለው አይደል? ጻድቅ ፈራጅ የሆነው ጌታ ነው የሚለው። የሚያስረክበው ያኔ ነው። ግን ጻድቅ ፈራጅ የሚሆነው አይደለም ያለው፣ የሆነው። የሆነው መቼ? Currently ነው። ቅዱስ ጳውሎስ ሲያስተማረም ክርስቶስ ፈራጅ ነው። ክርስቶስ ፈራጅ ነው ማለት መሐሪ አይደለም ማለት አይደለም። ይህንን በጣም ማሳከር የለብንም። የክርስቶስ ፈራጅነት የባህሪ ገንዘቡ ነው። እግዚአብሔር መሐሪ ነው፣ እውነተኛ ዳኛም ጭምር ነው። እግዚአብሔር ለምሳሌ መሐሪ እንደሆነ አናውቅም ሁላችንም። እግዚአብሔር መሐሪ ነው፣ እግዚአብሔር ይምራል፣ እግዚአብሔር ምሕረቱ ብዙ ነው፣ መዓቱ የራቀ ነው ማለት ግን አይፈርድም ማለት ነው? እንደዛ ማለት አይደለም። ወደዚህ ምድር ክርስቶስ መጥቶ ሲሰቀል ሲሞትልን ሊያድነን የመጣው የፈራጅነት ስልጣኑ ግን የመለኮትነት ስልጣኑ ግን እንደተጠበቀ ነው። ክርስቶስ እኮ እግዚአብሔር ነው። ቃል እኮ በመጀመሪያ እግዚአብሔር ነበር አይደል የሚለው? ቃልም እግዚአብሔር ነበር አይደል የሚለው? ስለዚህ ቃል ራሱ እግዚአብሔር ነው። እግዚአብሔር ደግሞ ፈራጅ ነው፣ መሐሪም ነው፣ ፈራጅም ነው። ስለዚህ ክርስቶስ የፈራጅነት ስልጣኑ እንደጠበቀ ስልጣኑን እንዳለ ስልጣኑ አለ መቼም የማይገረሰስ። ለዛ ነው ቅዱስ ጳውሎስ ኢየሱስ ክርስቶስ ትላንትም ዛሬም ነገም ያው ነው። ስለዚህ ፈራጅነቱ አዳኝነቱ የማይሻር ነው። ስለዚህ ግን ምን አደረገ? በዚህ ምድር ተመላልሶ ሲሰቀልና ሲሞትልን እኛን አዳነን። ሲያድነን ግን ፈራጅነቱ ስልጣኑ ተሽሮበት አይደለም። ይሄ ፈራጅ መሆኑን መርሳት የለብንም። ለዛ ነው ቅድም ያነበብኩት እኮ ጥቅስ ራሱ የእስራኤልን ፈራጅ ጉንጩም በበትር ይመታሉ፣ ስለዚህ በጉንጩም በበትር እየተመታ ያለው የእስራኤል ፈራጅ የተባለው ማን ነው? ወልድ ነው? አብ ነው? መንፈስ ቅዱስ ነው? ወልድ ነው አይደለ? ምክንያቱም ጉንጩን በበትር የተመታው አብ ሳይሆን መንፈስ ቅዱስ ሳይሆን ክርስቶስ በለበሰው ስጋ አይደለ? ስለዚህ ክርስቶስ በዚህ ምድር ላይ እያለ ሊያድነን ወደዚህ ምድር ሲመጣ የፈራጅነት ስልጣኑ የባህሪ ገንዘቡ ነው። ሰው ሲሆን ለእኛ ሲል ስጋን ሲለብስ ፈራጅነት የሚነጠቅ የሚወሰድበት አይደለም። Even ምስጋናው ራሱ አልተቋረጠም። ለእኛ ሲል ሰው ሆኖ በከብቶች በረት ሲወለድ በሰማይ ያለው ምስጋናም ጭምር ሳይቋረጥበት፣ ሲሰቀል ራሱ በአብ ዘንድ ያለው ምስጋና ሳይቋረጥበት ነው እንጂ ልክ ሲሰቀል እዛ ጋ ያለው ምስጋና pause ሆኖ፣ ወደ መቃብር ሲወርድ እዛ ጋ ያለው በሰማይ የሚቀርበው በአእላፍ መላእክት የሚቀርበው ምስጋና pause ሆኖ አይደለም። ምስጋናው የማይቋረጥ አምላክ ነው። ምክንያቱም መለኮት በሁሉ ቦታ ምሉ ነው። እዚህ ፈራጅነቱ እንደተጠበቀ ነው። በዚህ ምድር ላይ እየተመላለሰ እያለ ስጋ ከመልበሱ በፊትም ስጋ ከለበሰም በኋላ የእኛን ስጋ ከተዋሃደ በኋላ ሞት እንዳልኩ ከተነሳም በኋላ ሁል ጊዜ ፈራጅነቱ ነው። ወደዚህ ምድር ሲመጣ ግን አመጣጡ ነው ያልነው። አመጣጡ ግን ሊያድነን ነው የመጣው። ዳግመኛ ግን ለሚመጣው ለምንድን ነው? አሁን ለፍርድ፣ ለጻድቃን ሊፈርድላቸው፣ በኃጥአን ደግሞ ሊፈርድባቸው የሚመጣው። ጨርሻለሁ።
Okay፣ ኢየሱስ ክርስቶስ የሚፈርድብን በመለኮቱ ነው እንጂ በሰውነቱ አይደለማ። ዘማርያምዬ አሁን ፍጹም ሰው
ሁለቱም ነው። አዎ፣ እኛ የምናምነው ምን መሰለህ? ኢየሱስ ክርስቶስ የምናምነው እኛ አንድ ባህሪ ነው። አንድ ባህሪ ስለምናምን ያ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ። ስለዚህ ክርስቶስ ፈራጅነቱንም ስንናገር አዳኝነቱንም ስንናገር ስግው ቃል ብለን ነው የምንናገረው። ስግው ቃል ማለት ሰው የሆነው አምላክ ብለን ነው እንጂ በስጋው በመለኮቱ ለሁለት አንከፍልም እኛ። እግዚአብሔር አሁን ኢየሱስ ክርስቶስ ምንድን ነው? ፈራጅ ነው። በምኑ? ስግው ቃል ነው የምንለው። ስጋውንም መለኮቱ ነው አንድ ላይ ነው እንጂ በመለኮቱ ነው እንጂ በስጋው አይደለም አንልም። ለሁለት አንከፍልም እኛ። እኛ ሁለት ባህሪ ብለን የምናምን አይደለንም። እኛ አንድ ባህሪ ብለን ነው የምናምነው። ስለዚህ ክርስቶስ ፈራጅ ነው። ማን? ክርስቶስ። ክርስቶስ ምን ማለታችን ነው? ስጋ የለበሰው የእግዚአብሔር ልጅ ማለት አይደለም። ስግው ቃል ማለት እኮ ነው። Incarnated Word ማለት ነው። ስግው ማለት እኮ ሰገወ ማለት እኮ ተገለጠ፣ ጎላ፣ ታየ ማለት ነው። ያ የማይታየው ረቂቁ አካላዊ ቃል ስጋ ለበሰ። ስለዚህ ምን ተባለ? ስግው ቃል። ስለዚህ ለሁለት ከፍለ ነው የሚፈርደው መለኮትነት ነው። በዚህ በኩል ያለው ነው ወይ ከላይ ያለው ወይ ከታች አንልም። እኛ ሁለት ባህሪ አናምንም፣ አንድ ባህሪ ነው የምናምነው። ያዳነን ማን ነው? ስግው ቃል ስጋ የለበሰ ኢየሱስ ክርስቶስ፣ መለኮትም ስጋም አንድ ላይ ሆኖ የተሰቀለልን ማን ነው? እሱ ራሱ። የታረቀን ማን ነው? ስግው ቃል ክርስቶስ ነው እንጂ ስጋው ነው መለኮት ነው ለሁለት አንከፍለው። ነገር ግን የምንከፍልበት የቱ ጋ ነው? ክርስቶስ ሞተ። በምን? በስጋው። መለኮት አይሞትማ። መለኮት ሲሞት መለኮትም አብሮ ሞቷል አንልም። ሲሰቀል ግን ሲሞትም ግን በዚህ ምድር ሲመላለስ ግን መለኮት ከስጋው ግን አልተለየም። መለየት የሚባል ነገር የለም። ለስጋው ብቻ የሚነገረው ነው ሞቱ። ግን ሲሞት ክርስቶስ በመቃብርም ሲወርድ በአካለ ነፍስ ወደ ሲኦልም ሲወርድ መለኮት በሁሉ ቦታ ስለሞላ በአካለ ነፍስም ወደ ሲኦል ሲወርድ በነፍሱ መለኮት ከነፍሱ ጋር አለ። ወደ መቃብርም ሲወርድ መለኮት ከስጋው ጋር አለ። መለኮት በሁሉ ቦታ ምሉ ስለሆነ እዚህ መቃብር ላይ ብቻ ሁን አይባልም። እዚህ ቦታ ብቻ ውስን አንለውም። በሁሉ ቦታ omnipresent ስለሆነ ማለት ነው። ስለዚህ ክርስቶስን እኛ በስጋው በመለኮቱ ብለን አንከፍልም። እኛ የምናምነው ስግው ቃል ኢየሱስ ክርስቶስ ፈራጅ ነው። ስግው ቃል ያድነን መጥቷል። የድንግል ማርያምን ከስጋ ከነፍስ ነስቶት አድኗል። ያዳነን ማን ነው? ስግው ቃል ነው እንጂ ስጋውን ነጥለን መለኮቱን ነጥለን አንናገርም። ለፍርድም ሲመጣ ክርስቶስ የወጉት ያዩታል ነው የሚለው። የሚመጣው ስግው ቃል ነው። ስጋችን በመቃብር ትቶት አልተነሳም። ሙስና መቃብርን ድል አድርጎ በከበረ ሰውነት glorified body ብሎ የስነ መለኮት ሊቃውንት በሚገልጹት አቋቋም በከበረ ሰውነት ድጋሚ ሞት በማይከተለው ትንሣኤ ክርስቶስ ተነስቷል። ስለዚህ ይሄ ትንሣኤ የክርስቶስ ስግው ቃል ነው። ለምሳሌ እኔ አብርሃም ሳይወለድ አለሁ ሲል እኔ ያለው ማን ነው? ስግው ቃል አይደለ? አይ ይሄን እኮ ስላችሁ እኮ አይሁድ ቆይ አትቸኩሉ፣ ድንጋይ እንዳትወግሩኝ። አብርሃም ሳይወለድ እኔ አለሁ እኮ ያልኩት በመለኮትነቴ ነው። እሺ በስጋዬ አይደለም። በስጋዬማ ትናንትና ነው ከድንግል ማርያም ተወለድኩ አላለም። አብርሃም ሳይወለድ እኔ አለሁ አለ። እኔ እያለ ያለው ማን ነው? ስግው ቃል ነው እንጂ አይ ይሄ እኮ ለመለኮቱ ብቻ ነው አይባልም። ትላንትና ብለን የተወለደው ይኸው 50 ዓመት ያልሞላ ብሎ ይናገራሉ አይሁዳ። ስለዚህ የመለኮት ገንዘብ ለስጋ፣ የስጋ ገንዘብ ለመለኮት ስለሚነገር ነው። ስለዚህ በአጭሩ እኛ ሁለት ባህሪ አይነት ከፋይ ሆነን በስጋው ነው በመለኮቱ ነው የሚፈርደው አንልም። የሚፈርደው ያዳነንም ስግው ቃል ኢየሱስ ክርስቶስ ስጋ የለበሰው ኢየሱስ ክርስቶስ ነው። በተዋህዶ ስለምናምን እኛ ተዋህዶ ስለሆነ ተሰቅሎ ሞትም ያዳነንም ተዋህዶ የሆነ ስግው ቃል ኢየሱስ ክርስቶስ ነው። የሚፈርደውም ፈራጁም ለፍርድ የሚመጣው ራሱ ስግው ቃል ኢየሱስ ክርስቶስ ነው እንጂ በመለኮት በስጋው ብለን አንከፍልም ነው እኛ።
ይሄ ቀቢውና ተቀቢው ሊለየው አይችልም። ለምሳሌ ያክል ሐዋርያ ሥራ 10:38 ላይ እግዚአብሔርም የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ቀባው ይላል። የተቀባውና ቀቢው አይለያይም። እዚህ ጋር ሁለቱ።
አዎ፣ ይሄኛው ይሄ በጣም ሰፊ ርዕስ ነው። ይሄ ባለፈው ጊዜም ስትምህርት ሰጥቼበታለሁ ስለ ቅባትና ጸጋ ላይ ካለው ጋር ይሄ ከዛ ጋር የሚገናኝ አይደለም። የከበረው ስጋ ነው፣ አክባሪው ደግሞ ቃል ነው። ለምሳሌ አስነሳው ይላል አይደለ? አስነሳው ይላል። አሁን አስነሳው ሲባል ክርስቶስ በራሱ ስልጣን አልተነሳም ማለት ነው። አዎ፣ አስነሳው ይላል። አሁን አስነሳው ብሎ ሲናገር ወልድ ክርስቶስ መነሳት አቅቶት የአብ እገዛ መጣና በአብ መለኮትነት ስልጣን ተነሳ ማለት አይደለም። ወልድ ሞትን ድል አድርጎ የተነሳባት ያቺ ስልጣን የአብም ጭምር ናት፣ የመንፈስ ቅዱስም ጭምር ናት። ስለዚህ አብም አስነሳው ቢል፣ ወልድ ራሱ ተነሳ ቢልም፣ መንፈስ ቅዱስም አስነሳው ቢል፣ ወልድ ሞትን ድል ያደረገባት ያቺ ስልጣን የመለኮትነት ስልጣኑ የአብም ናት፣ የወልድ ነው፣ የመንፈስ ቅዱስም ናት ለማለት ነው ፈልጎ። ልክ እንደዚህ ሁሉ ቀባው የሚለው ቃል የከበረ ማለት ነው በነገራችን ላይ እንጂ የሆነ ቅባት ምናምን እንደዚህ ወዝ ያለው ምናምን greasy ማለት አይደለም። ቀባው ማለት አከበረው፣ ለየው ማለት። የከበረው ማን ነው? ስጋ። አክባሪው ማን ነው? ቃል። ቃል ስጋን አከበረው። ሲያከብረው ቃል አብም አክባሪ ነው። ማንን? ስጋን። መንፈስ ቅዱስም አክባሪ ማን? ስጋን እንጂ ቃልማ መለኮት እኮ ነው። ቃልማ እግዚአብሔር እኮ ነው ራሱ። እግዚአብሔር አብ እግዚአብሔር ወልድን እኮ እንትና አይለውም ማለት ነው። ዝቅ ብሎት ምናምን ነገር እነዚህ አንዱ አክባሪ አንዱ ተከባሪ ሆኖ አይደለም። ስለዚህ የሚከብረው የኛ ስጋ ነው። ድሃ የነበረው፣ ነዳይ የነበረው፣ ተራቁቶ የነበረው የኛ ስጋ ክቡር የሆነውን፣ ብዕል ያለውን፣ ሀብት ያለውን፣ ብዙ ነገር wealth ያለውን፣ ባለ ብዙ ጸጋ፣ ባለ ብዙ ሀብት የሆነው፣ የሀብት ሁሉ የጸጋ ሁሉ ምንጭ የሆነውን መለኮትን ስለተዋሃደ ከበረ ይላል። የከበረው ማን ነው? ስጋ። ያከበረው ማን ነው? ቃል። ቃል ያንን ስጋ ሲያከብረው ቀባው የሚለው ቃል ማለት ያ ነው። አከበረው ስንል አብ ያከበረው ያ ቃል ወልድን ማን ነው? ቃል ስጋን ያከበረበት ያ ስልጣን የአብም ነው የመንፈስ ቅዱስም ነው ማለታችን ነው። ልክ አስነሳው የሚለው ቃል አይተን አይ ወልድ እኮ አስነሻለው ማለት አይደለም። ወልድ ሞትን ድል አድርጎ የተነሳባት ያቺ ስልጣን የአብም ናት ለማለት ነው።
Thank you። አንድ ቃል እችን ቃል ላንብብና በእንትን ደረጃ ላይ ያለን almost እያጠናቀቅን እንሄድና ወደ አንድ ደግሞ ትምህርት እንገባለን ማለት ነው። እዚህ ጋር ዕብራውያን 9:24 ላይ እንደዚህ የሚል ቃል አለ። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ምድር ላይ ማለት ነው፣ አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ሰማይ ገባ ይላል። በእግዚአብሔር ፊት ስለኛ ይታያል የሚለው ቃል ምኑ ነው የሚታየው በእግዚአብሔር ፊት?
ጥሩ። ይህንን ቃል ለመረዳት እችው ራሷ ላይ እዚህ ቁጥር 23 ጀምረን ስናነበው መልሱ እዚህ እናገኘዋለን። በጣም የሚገርመው ክርስቲያኖች መጽሐፍ ቅዱስ በጣም ሰከን ብሎ በእውነተኛ በቅን መንፈስ ለሚያነብ ሰው ከላይና ከታች በደንብ ሲያነበው ሐሳቡን ይረዳዋል። ችግር የሚፈጠረው በነገራችን ላይ ምን ጊዜ የምንፈጥረው ከላይ ከመሃል ላይ የሆነ ነገር ሐሳብ ስንቦጭቀው ሐሳቡን አንረዳውም። ይህንን በምላትነት አሁን ቁጥር 23 ላይ ይላል፣ እንግዲህ ይላል በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉቱ ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር። አሁን ምን አነሳን? የሚበልጥ ሊያነጻ የሚችል መስዋዕት ማን ነው እሱ? አራት እግር ያለው እንስሳ በግ ነው? ፍሪዳ ነው? ጠቦት ነው? ፍየል ነው? ማን ነው የሚያነጻው? ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር ይላል። የግድ የሆነበት ሊያነጻ የሚችለው መስዋዕት ማን ነው? እንቀጥል። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና። ወደ ሰለሞን ቤተ መቅደስ አይደለም የገባው። ሰው ወደ ሰራው ቤተ መቅደስ አይደለም የገባው። ወዴት ገባ? ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። አሁን ይታይ ዘንድ የሚለው ቃል ምን ማለት ነው? ምልጃ እያቀረበ? በፍጹም። በምን እናውቃለን? እንቀጥል። ሊቀ ካህናትም፣ ተመልከቱ እዚህ ጋር ንግግሩ፣ ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ አያችሁ፣ ይገባ ነበርም። ለምን? ለመስዋዕት እንደሚገባ ራሱም ብዙ ጊዜ ሊያቀርብ አልገባም። እሺ፣ ሊቀ ካህናቱ ወዴት ነበር የሚገባው? ወደ መቅደስ። ምን ለማቅረብ? በግ ደም ፍሪዳ ለማቅረብ። የት ነው የሚያቀርበው? በታቦቱ ላይ ደሙን ያፈሳል። ስጋውን ደግሞ ካህናቶቹ የበጉን ስጋ ይመገባሉ። ክርስቶስ ወዴት ገባ? ወደ መስቀል። ከዛ ምን አደረገ? ተሰቀልና ሞተ። ስንት ጊዜ? አንዴ። በየዓመቱ ይሰቀላል? አይሰቀልም። ለዚህ ነው እኮ እዚህ ንግግሩ ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ተመልከቱ። አሁን አነጻጽሩ። ሊቀ ካህናቱ በኢየሱስ ክርስቶስ ሲገባ የነበረው ቅድስት የት ነበር? ወደ መቅደስ ነበር አለ ሊቀ ካህናት የሚገባው የብሉይ ኪዳን ዘመኑ። ክርስቶስ መስዋዕት አድርጎ ሊያነጻ የሚችለው መስዋዕት አድርጎ የገባው ወዴት ነው?
ወደ ሰማይ።
ወደ መስቀሉ። ከዛ ቀጥሎ ምን ይላል? ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ይኸው እዚህ ጋር ዘጋው። ስንት ጊዜ ተገልጿል? አንድ ጊዜ ተገልጧል። ምን ሊሽር? ኃጢአትን ሊሽር። ኃጢአትን ሊሽር ማለት ያልተሻረ ኃጢአት አለ ማለት ነው አይደለም። ሽሮ አንዴ ተገልጧል። ስለዚህ በመስቀሉ ላይ የተሰቀለው ያ መሰቀሉ ሞቱ ሁል ጊዜ ምንድን ነው? ይታያል፣ ሕያው ነው። ያማልዳል የሚለው በየዓመቱ መግባት አያስፈልገውም። ልብ በሉ። አራት እግር ያለው እንስሳ እንደሚገባው የብሉይ ኪዳን ሊቀ ካህናት ክርስቶስ በየዓመቱ እንደዚህ አያቀርብም። እንደዚህ ቢሆን ኖሮማ በየዓመቱ ስንት ጊዜ ሺህ በተሰቀለ ነበር ደጋግሞ። አንድ የተሰቀለው ለዘላለም ሕያው ሆኖ ያገለግላል። ይሄ አንድ የተሰቀለው ምንድን ነው? ለዘላለም የሚታይ ነው። ምን ማለት ነው? ሕያው ሆኖ የሚሰራ ነው። ሕያው ሆኖ የሚሰራ ነው። እንቀጥል። ከዛ በምን እንደሚናገር ሲደመድም ለሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም፣ ተመልከቱ፣ ያው ሊሸከም አንድ ጊዜ ከተሰዋ በኋላ፣ ስንት ጊዜ? አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ምን ማለት ነው? አንዴ ከተሰዋ በኋላ በንስሐ ለሚመለሱ ሰዎች ሊያነጻቸው ሊፈውሳቸው ሁል ጊዜ ግልጽ ሆኖ ሕያው ነው፣ ትኩስ ነው ለማለት። Update የማይደረግ፣ በየጊዜው የማይቀየር፣ በየጊዜው የማይሻር፣ በየዓመቱ መሰቀል የማያስፈልገው፣ ድጋሚ በመጣ ቁጥር አንድ ሰው፣ ድጋሚ በመጣ ቁጥር አንድ ሰው ያለ ኃጢአት ያለው ለምን መሰላችሁ? እዚህ ጋር ያለ ኃጢአት ያለው ቀድሞ በበናችን የሞተልን፣ በኃጢአታችን ምክንያት ላይ የሞተልን። አሁን ክርስቶስ በኃጢአት ምክንያት ና ሙት አይባልም። አንዴ የፈጸመው ለዘላለም ይታያል፣ ለዘላለም ይሰራል ለማለት ነው። በነገራችን ላይ አንድ ነገር ይታያል ማለት ምን ማለት ነው? ቆይ ቋንቋው ራሱ ይታያል ማለት ግልጽ ነው፣ ጉልህ ነው፣ ፊት ለፊቴ ላይ ያለ ይታየኛል ለማለት። ብርሃነ ዓለም ቅዱስ ጳውሎስ ለገላትያ ሰዎች ምንድን ነው ያላቸው? እናንተ የገላትያ ሰዎች አለ ያላቸው። ይህ መቼም ጥቅሱን የማያውቅ ሰው የለም፣ ብዙ ጊዜ ስለሚጠቀስ ቃሉ ማለት ነው። ገላትያ 3:1 ላይ ይህን በተመለከተ በሚብራራበት ጊዜ በጣም የሚገርም ቃል ተጠቅሟል ብርሃነ ዓለም ቅዱስ ጳውሎስ ማለት ነው። ቅዱስ ጳውሎስ ይህንን ሲገልጽ ገላትያ 3:1 ላይ እንዲህ የሚል ቃል ተጠቅሟል። ገላትያ 3:1 ላይ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር ይላል። አሁን እነሱ ክርስቶስ ሲሰቀል በዓይን አይታ ተስሎ ነበር ይላል። ምን ማለቱ ነው? በፊታችሁ ላይ አለ፣ ይታያችኋል፣ ተሰቅሎ ሞቶ። ይህን እንዳታስተውሉ አዚም ያደረገባችሁ ማን ነው ይላል። ስለዚህ ምን ማለት ነው? ይህ ማለት በኃጢአት የወደቁ ሰዎችን ሊያድናቸው የሚችል፣ ያለ ኃጢአት ማለት ድጋሚ በእኛ ኃጢአት ምክንያት ለማለት ነው። መሞት ሳያስፈልገው አንዴ የፈጸመው ያ ቤዛነት እነዚህን ሰዎች ሊያድናቸው ይችላል። ምን ሊያድን ይችላል ማለት ነው? በንስሐ ከመጡ ሊያድናቸው ይችላል። ካልመጡስ አያድናቸውም። በኃጢአት ላይ ኃጢአት ከጨመሩ።
ስለዚህ ይታያል የሚለው ቃል ያ የፈጸመው ቤዛነት ሕያውነቱን ለመግለጽ ነው እንጂ ክርስቶስ አሁንም ምልጃ እንደሚያከናውን አይደለም የሚገልጸው። ምክንያቱም ቃሉ ራሱ የሚናገረው ሙሉ እስከ መጨረሻ ስንናገር ስለ መስዋዕት መቅረቡ፣ ያ የክርስቶስ ቤዛነት እንደ ብሉይ ኪዳን ሊቀ ካህናት በየዓመቱ መስዋዕት መቅረብ እንደማያስፈልገው፣ አንድ የፈጸመው ዘላለማዊ የፈጸመው የማዳን ስራ ሕያው ሆኖ እንደሚኖር፣ even እንኳን ካላመነ ከአሕዛብ ሲመጣ እንኳን ያለ ኃጢአት፣ ያ ማለት በኃጢአቱ በእኛ ኃጢአት ምክንያት የሞተው ኢየሱስ ክርስቶስ ድጋሚ በእኛ ኃጢአት መሞት መሰቀል ሳያስፈልገው አንዴ የፈጸመው ቤዛነት ለዘላለም እንደሚያገለግል ለመግለጽ ነው።
እሺ፣ ጥሩ፣ አሪፍ ነው፣ አሪፍ ነው። በጣም ቆንጆ፣ በጣም ሰዎች እየተባረኩበት ነው። ዛሬ በጣም ብዙዎች የምትጠቀሙበትን ነገር ነው እያደረግን ያለነ። እኔና ዘማርያም just በመማማር ደረጃ ቆንጆ ውይይት፣ በተለይ እዚህ platform ኡ ላይ በእንደዚህ አይነት ውይይት የሚከተለን ህዝብ ማወቅ አለበት። መጨቃጨቁ፣ መነዛነዙ ለ3 ዓመት ለ4 ዓመት ተካሄደ፣ ጥላቻ ነው ያተረፍነው። እንደዚህ አይነት ግን ውይይቶች ካሉ በጣም ብዙ ሰዎች ይጠቀማሉ፣ በጣም ብዙ ሰዎች ይጠቀማሉ ብዬ አስባለሁ። ዘማርያምዬ፣ አሁን እዚህ ጋር 28 ላይ አንድ ነገር ይናገራል መጽሐፉ። ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። ስለዚህ ኢየሱስ ክርስቶስ አሁን ማንኛውም ሰው ኃጢአት ቢሰራ somebody ቢሆን ያለ ኃጢአት ይታይላቸዋል። ለምን? ምንድን ነው የሚለው እዚህ ጋር? እንዲህ በሆነ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አንተ ግን በዓለም ፍጻሜ ራሱ መስዋዕት ኃጢአት ሊሽር አንድ ጊዜ ተገልጧል ይልና ለሰዎችም ይላል አንድ ጊዜ መሞቱ ከእርሱ በኋላ ፍርድ ተመደበባቸው። እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት፣ ይሄ አንድ ጊዜ የሆነው ነው። የብዙዎችን ኃጢአት ሊሸከም አንድ ጊዜ፣ ይሄ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ይላል። የተሰዋው አንድ ጊዜ ነው። የብዙዎችን ኃጢአት ይዞ አንድ ጊዜ ተሰዋ። ነገር ግን እድል ፈንታ ሲሰጣቸው ደግሞ ምን አለ? ያድናቸው ዘንድ አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለት ጊዜ ያለ ኃጢአት ይታይላቸዋል ይላል። Oh my God! አለ ዘማርያም? ዘማርያም፣ ኦ፣ መብራት ጠፍቶ ነው።
አለሁ፣ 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 አለሁኝ፣ አለሁ።
እሺ።
እሺ፣ አለሁ። ይኸው። እሺ፣ ይቅርታ ቀጥል።
ችግር የለው። ለሚጠባበቁ ሁለት ጊዜ ያለ ኃጢአት ይታይ። አሁን ላይ ያለ ኃጢአት ይታይላቸዋል ካለ ወደፊት እየሆነ ያለ ነገር ነው ማለት ነው። ይታያል ካለ ማለት ነው። ይታይላቸዋል፣ ታይቶላቸዋል አይደለም የሚለው፣ ይታይላቸዋል ነው የሚለው። So ምልል ነው? አሁን ላይ ስለ እኔ ኃጢአት ምንም የሚታይልኝ የለም። የሚታይልኝ ኢየሱስ ብቻ ነው። ለምንድን ነው እንደዛ ምልህ? Like አሁን ለምሳሌ ያክል የኢየሱስ ክርስቶስ ምልጃን ወይም ደግሞ አስታራቂነትን ምን ብለን ፈተነዋል? የሚካሰስላቸው ብለን ፈተነዋል። ሁለት ነገር ነው የምጠይቀህ። አሁን ላይ ያሉ አማላጆች፣ አማላጅ ብለን እኛ like ሁለተኛ ቆሮንቶስ 5:18 ቅድም ያነበብክልኝ ጨምሮ ማለት ነው። የእነሱ አማላጅነት የሚካሰስ ነው ወይስ የምንድን ነው አማላጅነታቸው? እኛን ጨምሮ መጽሐፉ የሚለው ከእግዚአብሔር ጋር ታረቁ ብለን ነው የሚለው። ታረቁ ብለን እንለምናለን ይላል መጽሐፉ የሚለው። So አሁን ላይ ያለን ምልጃ ግን ከምን የተነሳ ነው? ከኃጢአት ስርየት የተነሳ ነው የሚያማልዱን? ከኃጢአት ስርየት የተነሳ የሚያማልዱን ከሆነ ሁለት ጊዜ ይታይላቸዋል ያለው ቃል ከምን የተነሳ ነው? ግልጽ ከሆነ ጥያቄ ማለት ነው። ካለበዛ እደግምልሃለሁ። Thank you። ከዛ ወደ ሌላ ነገር ነው የምንገባው።
እሺ፣ ጥሩ። እሺ፣ የመጨረሻውን መልካም። እሺ፣ እቺ የመጨረሻዋን ነገር እኛ እንግዲህ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ እንደመሆናችን መጠን አሁን እኔም ይሄን ተረጉምኩበት ያልኩበት መንገድ የእኛ ቤተክርስቲያን መጽሐፍት የሚተረጉሙት ይሄ መሆኑ አንዴ ላሳይና ከዛ ያው ሀሳቡን እንጠቀልለዋለን። ምንም ችግር የለውም። በጥያቄስ መልክ ስለቀረ ማለት ነው። እዚህ ጋር የሚናገረው ቁጥር 24 ላይም ስናነብ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። ይሄንን ምንድን ነው የሚለው ነው። ይኸው ተመልከቱ። አሁን የቅዱስ ጳውሎስ 14ቱ መልእክታት ከቀድሞ አባቶች ሲተረጎም የመጣው ንባቡና ትርጓሜው እንደዚህ ይለናል። እሺ፣ ቁጥር 25፣ በደብተራ ብርሃን አምሳል የተሰራ ደብተራ ኦሪት፣ ልብ በሉ፣ በደመ ላህም በላም ደም፣ በደመ ጠሊ በፍየል ደም ከአፋዊ ኃጢአት የሚነጻ ከሆነ እንኪያስ ሰማያዊ መስዋዕት ይበልጣል ካለ በኋላ ቁጥር 24 ላይ ያነበብነው ቅድም ቁጥር 24 ላይ የሚለው ምንድን ነው? ግብረ እደ ሰብእና ሀበ ቅድስት አንድ ወገን፣ ክርስቶስ ጌታ በደብተራ ብርሃን አምሳል ወደ ተሰራ ወደ ደብተራ ኦሪት አልገባም። በደንብ ስሙ። ክርስቶስ ጌታ በደብተራ ብርሃን አምሳል ወደ ተሰራ ወደ ደብተራ ኦሪት አልገባም። ወዴት ገባ? ወደ ገጸ አብ ወደ እዝነ አብ ገባ እንጂ ይላል። ገጸ አብ እዝነ አብ ገባ እንጂ ይላል። ገጸ አብ ማለት ወደ አብ ፊት፣ እዝነ አብ ማለት ወደ አብ ጆሮ ገባ። ምን የሚለው? የሚያደርጉት አውቅ ነው ይቅር በላቸው የሚለው ራሱ መስዋዕት አድርጎ አቀረበ ማለት ነው። እሺ እንቀጥል። እቺ ገባ የሚለው ቃል ሰማይ ነው የሚነግረው ወይስ መስቀል ነው? አሁን ያልኩትን እናብራራው። በባለሟልነት ይገለጽልን ይታይ ዘንድ የሚለው ቃል ከመ ያስተርኢ ነው የሚለው እዚህ ጋር ከመ ያስተርኢ ቅድመ ገጹ ለእግዚአብሔር በእንቲአነ ነው የሚለው። ምን ማለት ነው? በባለሟልነት ይገለጽልን ዘንድ ለማለት ነው። ምኑ ባለሟልነት? ተሰቅዬ ሞቻለሁ ብሎ ይገለጽልናል። ያኔ የዛሬ 2000 የፈጸምኩበት ቤዛነት የቆረስኩት ስጋ ያፈሰስኩት ደሙ ዛሬም ይሰራል ብሎ ይገለጣል። ለዛም ነው ይኸው ከመ ያስተርኢ ቅድመ ገጹ ለእግዚአብሔር በእንቲአነ የሚለው በባለሟልነት ይገለጽልን ዘንድ ይላል። ወደ ቅድስት ልግባ ባለ ጊዜ በደብተራ ብርሃን አምሳል ወደ ተሰራች ወደ ደብተራ ኦሪት አልገባም። የት ገባ? ይህ አሁን እዚህ ጋር በደንብ ስማ። ወደ ደብተራ ርእሱ ወደ ደብተራ መስቀል ገባ እንጂ። እነሱ ወደ መቅደስ አለ የገቡት መስዋዕት ላይ ያቀርቡ የብሉይ ኪዳን ካህናት፣ እሱ ግን የት ገባ? መቅደሱ የሆነችው ማናት? መስቀል። መስቀሉ መቅደስ ሆነች። የብሉይ ኪዳን ግን ወዴት ገቡ? ወደ ሰለሞን ቤተ መቅደስ ገቡ። ወደ ደብተራ ድንኳን ገቡ። ከሰለሞን ቤተ መቅደስ በፊት የደብተራ ድንኳን የምትባለው በድንኳኑ ገብተው መስዋዕት አቀረቡ። እነሱ የበጉ መስዋዕት ለማቅረብ ወደ በጉ ወደ ድንኳን ገቡ። ክርስቶስስ ድንኳን የተባለች በሰው እጅ ያልተሰራች ወዴት ገባ? ወደ መስቀል። ይኸው ደብተራ መስቀል ገባ እንጂ ካለ በኋላ ምንድን የሚለው? የእርሱን ይላል ሊቀ ካህናት ይላል ደመ ላህም ደመ ጠል ይዞ፣ ያ ማለት ሊቀ ካህናቱ የላም ደም የፍየል ደም ይዞ በዓመት በዓመት አንድ ጊዜ ከአስሪቱ ክንድ ይገባ እንደነበረ ዕለት ዕለት መስዋዕት መሰዋት የለበትም። ይህስ ቢሆን ዓለም ከተፈጠረ ጀምሮ በተሰቀለ ነበር ካለ በኋላ መጨረሻው ላይ ምንድን የሚለው? ዳግመኛ ይላል በመጣ ጊዜ፣ አሁን ያለ ኃጢአት ይታይላቸዋል የሚለው ቃል ይታይላቸዋል ብለህ ስለተረጎማት እችኛዋን፣ ዳግመኛ በመጣ ጊዜ ግን ያጸናቸው ዘንድ ተስፋ ለሚያደርጉት ኃጢአት የሌለበት ሆኖ ይታያቸዋል። አሁን ኃጢአት የሌለበት ማለት ኃጢአት ኖሮበት ማለት ነው አይደለም። ሀተታ ተመልከቱ እዚህ ጋር ምን እንደሚል፣ ከዚህ በፊት ኃጢአት ያለበት ሆኖ ታይቷል ቢሉ ከዚህ አስቀድሞ ሊሞት እንደመጣ ሊሞት አይመጣምና አለ ማለት። አንድም ሁለተኛ በመጣ ጊዜ ግን ያድናቸው ዘንድ ተስፋ የሚያደርጉትን ኃጢአት የሌለባቸው ንጹሐን አድርጎ ለአባቱ ያበረክታቸዋል ነው። ከዚህ በፊት በምንድን የሞተልን? በኃጢአታችን ምክንያት። አሁን ግን ክርስቶስ ኃጢአት የሰሩ ሰዎች ይቅር በለን ሲሉት ሲታይላቸው እንዴት ነው የሚታይላቸው? በባለሟልነት የሚገለጽ አይዟቸው እኔ ያለው ምን ብሎ ነው የሚገለጽላቸው? የእኛን ኃጢአት ተሸክሞ አይደለም የሚገለጽላቸው። ተሰቅዬ ሞቻለሁ እኮ፣ በእሱ አምነ ተጠምቀ በሜሮን ከብረ ስጋው ደግሞ ስትቀበል እምርሃለሁ ማለት ነው። ስለዚህ ቃሉ ራሱ ቃል በቃል ተመልከቱ። ከዚህ በፊት ኃጢአት ያለበት ሆኖ ታይቷል ቢሉ ከዚህ አስቀድሞ ሊሞት እንደመጣ ሊሞት አይመጣምና ለማለት ነው። አየህ፣ ሊሞት እንደመጣ ለምን የሞተልን ሊሞት የመጣው ለምን ነበረ? በኃጢአታችን ምክንያት። አሁን ክርስቶስ ግን ዳግም የሚመጣው ሊሞት ነው የሚመጣው አይደለም፣ ሊፈርድ ነው። እሺ ክርስቶስ ለፍርድ እስኪመጣ ድረስ አሁን ከአሕዛብ ከምንፍቅና ከክደት የሚመጣ ሰው ሲመለስ እንዴት የሚመለሰው? ያለ ኃጢአት ይታይለታል።
በጌታ በኢየሱስ እግዚአብሔር
ሰላም ነው ደሜ፣ ምን ገጠመ? እሺ ወገኖቻችን ታፈናችኋል። እሺ ደሜ ኔትወርክ ይመስለኛል። I think ይቋረጣል። እንዴ አይሰማችሁም ያልነው ሁሉ?
ይሰማል አይደል? እሺ፣ መልካም። እሺ፣ ግልጽ ነው ትምህርቱ ወገኖቻችን፣ እናንተ ግልጽ ነው? ስለዚህ ባጭሩ እዚህ ጋር ያለ ኃጢአት ይታይላቸዋል የሚለው ቃል ክርስቶስ ያኔ ከዚህ በፊት ሲመጣ፣ ተሰቅሎ ሞቶ ሊያድነን ሲመጣ በእኛ ኃጢአት ምክንያት ነው የሞተው ለማለት ነው። ያንን ያቀረበልን ራሱ መስዋዕት አቅርቦ፣ መስዋዕት ተቀባዩ ራሱ፣ መስዋዕት ተቀባዩ እሱ ራሱ፣ አቅራቢው ራሱ፣ መስዋዕቱ ራሱ፣ ተቀባዩ ራሱ ሆኖ፣ መስዋዕት ራሱ አንድ፣ ተቀባዩ ራሱ፣ አቅራቢውም ራሱ። ስለዚህ ድጋሚ መሰቀል ሳያስፈልገው ነው። ድጋሚ መሞት ሳያስፈልገው አንድ ጊዜ የሰጠው ቤዛነት ከተለያየ ቤተ እምነት ለሚመጡ ሁሉ ያድናቸው ዘንድ ይችላል ማለት ነው። ይሄን ስለዚህ ቤተክርስቲያናችን ክርስቶስ በዚህ ምድር ሲመላለስ ያደረገው የማስታረቅ ስራ ምን ብለን የምንጠራው? እርቅ ብለን የምንጠራው reconciliation ብለን እንጠራዋለን። Reconciliation እርቅ ከራሱ ጋር፣ ከባህሪ አባቱ ጋር፣ ከአብ ጋር፣ ከባህሪቱ ከመንፈስ ቅዱስ ጋር አስታረቀን። እርቅ ስንል የማይደገም፣ አንዴ የተፈጸመ በወልደ እግዚአብሔር፣ የማይሻር፣ የማያረጅ፣ ድጋሚ ተደጋግሞ የማይቀርብ፣ አንዴ የተፈጸመ፣ በአንዱ በእግዚአብሔር ልጅ በማርያም ልጅ በኢየሱስ ክርስቶስ የተፈጸመ ነው። መሐሪው ማን ነው? ራሱ ስግው ቃል። ፈራጁ ማን ነው? ራሱ ስግው ቃል ነው እንጂ ለሁለት ከፍለን በስጋው ፈራጅ ነው በምኑ እንደዚህ ነው ብለን ለሁለት አንከፍልም። እኛ ሁለት ባህሪ ምናምን አይደለም። አንድ አካል አንድ ባህሪ ነው። ተሰቅሎ ሞቶ ያደነንም ራሱ ስግው ቃል ነው። የሞተልንም ራሱ ነው። ለዚህም ነው እዚህ ራእይ ዮሐንስ ላይ ምዕራፍ 1 ቁጥር 18 ላይ ስትመለከቱ ምን እንደሚለው ቃል በቃል፣ ቀኝ እጁንም ጫነብኝ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያው እኔ ነኝ። ሞቼ ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ይላል። ሞቶ የነበረ አሁን ግን ሕያው የሆነ፣ የሲኦልና የገነት መክፈቻ፣ የሞትና የሲኦል መክፈቻ ያለው ማን? ስግው ቃል ኢየሱስ ክርስቶስ ነው እንጂ ለሁለት ከፍለን በስጋው እንደዚህ በመለኮቱ እንደዚህ ብለን አንከፍልም። እኛ ክርስቶስ ፈራጅ ነው፣ አዎ። ክርስቶስ ፈጣሪ ነው፣ አዎ። ይህን እናምናለን። ክርስቶስ ስንል ግን ምን እያለን ነው? ስግው ቃል ነው። አሁን ክርስቶስ ምናችን ነው? ፈጣሪያችን ነው። ፈጣሪያችን ነው የምንለው ስንል ግን የተዋሃደው ስጋው መለኮት ለሆነ ተለወጠ እያልን ግን አይደለም። ስጋ መለኮት ለሆነ አልተለወጠም። ውላጤ በእኛ ቤተክርስቲያን የለም። ክህደት ነው፣ ኑፋቄ ነው። መለኮት ስጋ ወደ መሆንም አልተቀየረም። ስጋ መለኮት ሆኖ አልተቀየረም። እንደዚህ አይነት ውላጤ እኛ ጋር የለም። ክርስቶስ ምናችን ነው ስባ ምንድን ነው? እኛ አምላካችን ነው። ምናችን ነው? ፈጣሪያችን ነው። ፈጣሪያችን ነው ለመናገር አይ መለኮቱ እኮ ወደ ስጋ መቀየር ወይ ስጋው መለኮት አይጠበቅበትም። የመለኮት ገንዘብ ለስጋ፣ የስጋ ገንዘብ ለመለኮት ስለሆነ ማለት ውላጤ ሳይኖርበት ስግው ቃል ኢየሱስ ክርስቶስ እኛን ለማዳን ከሰማያት ሰማያት ወርዶ ተሰቅሎ ሞቶ እኛን አዳነን። ይሄ ማዳኑ ሁል ጊዜ ሕያው ነው ለማለት ነው። ይሄን ይመስላል እንግዲህ ዛሬ ያነሳ ነው። ሁለተኛ አዳኝነቱ፣ ፈራጅነቱ፣ ፈዋሽነቱ የእግዚአብሔር የባህሪ ገንዘቡ ነው። ክርስቶስ ፈራጅነቱን ተነጥቆ ተወስዶበት አያውቅም። ተመላልሶ በዚህ ምድርም ሲመላለስ ሲያስተምረንም ፈራጅነቱን እንደተጠበቀ ነው እንጂ አይ ምድር ላይ ስትመላለስ እኮ አያስፈልግም የፈራጅነት ልውሰድበት ተብሎ ልክ እንደ ካባ እንደ አክሊል የሚወሰድበት አምላክ አይደለም። ክብር ይግባውና አይ በቃ ድጋሚ ለፍርድ ስትመጣ ሁለተኛ ጊዜ የዛን ጊዜ ትጠቀምበታለህ የሚባል የሚነጠቅ የሚወሰድ የለበትም። ለእሱ ክብር ምስጋና ይግባውና ኢየሱስ ክርስቶስ ራሱ እግዚአብሔር ነው እንጂ ተነጣቂ ተወሳጅ፣ አንዱ ደግሞ ተከታይ ምናምን የሚባል ነገር በወልደ እግዚአብሔር ኢየሱስ ክርስቶስ ዘንድ የለም። ይሄ ሕያው የሆነ የእግዚአብሔር ቃል መሆን መታወቅ አለበት። ደሜ I think ኔትወርክ ይመስለኛል ትንሽ እንደዛ ያደረገው። እና ይሄን ይመስላል የዛሬ ትምህርታችን ከደሜ ጋር ይሄ ነበር። ኔትወርክ ይመስለኛል I think። ከዛ ሌላ ጊዜ እንቀጥላለን። እግዚአብሔር በመካከላችን ተገኝቶ ስላስተማረን ስለመከረን ስሙ ለዘላለም ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንግዲህ ለዛሬ ትምህርታችን ይህን በሚመስል መንገድ ተማምረናል። ነገ ቅዳሴ ስላለ ማምሸት ብዙ አይጠበቅብንም፣ ተገቢም አይደለም።
ቅዳሴ ነገ ስላለ ሁላችን ደግሞ ቅዳሴ መገኘት አለብን። አይደለም? እንደምታውቁት ሁላችንም ቅዳሴ ላይ ኦርቶዶክሳውያን ክርስቲያኖች እንደመሆናችን መጠን ቅዳሴ መገኘት አለብን፣ ማስቀደስ አለብን እና ቅዳሴ የምንገኘው ደግሞ በጊዜ ስንተኛ አይደለም እና በዛ መሰረት እግዚአብሔር ከፈቀደ በደንብ አድርገን ነገ እንማማራለን። እሁድ ቀን ጤና ከሰጠን በሰላም የነገ ሰው ይበለንና እንማማራለን ማለት ነው። ስለዚህ ዛሬ የተማማርነው የደሜ ጥያቄ ነገረ ክርስቶስን በተመለከተ ነው የጠየቀው። እሱን በተመለከተ ዛሬ እንደ እግዚአብሔር መልካም ፈቃድ ተማምረናል። የበለጠውን ደግሞ የቤተክርስቲያኒቷ መጽሐፍቶች በደንብ ብታነቡት በጣም ጥሩ ነው። በደንብ አድርጋችሁ ብታነቡት እመክራለሁ፣ ለሁላችሁም ኦርቶዶክሳውያን ማለት ነው። ስናጠቃለው ትምህርታችንን ኢየሱስ ክርስቶስ እኛን ሊያድን ወደዚህ ምድር መጥቷል። ዳግመኛ የሚመጣው ለምንድን ነው? ለፍርድ ነው። ልብ በሉ። የእግዚአብሔር አዳኝነት የባህሪ ገንዘቡ ነው። ፈራጅነቱም የባህሪ ገንዘቡ ነው። ይሄ የማይሻር ቃል መሆኑን ማወቅ አለብን። በደንብ ይሄን ልናቅ ይገባል። ክርስቶስ እኛ ሊያድነን መጣ ብለን ስንናገር ፈራጅነቱ ግን ቀርቶበት፣ ፈራጅነቱ ግን ሳይኖረው መሐሪ ብቻ ሆኖ ማለት አይደለም። ሊፈርድብን ግን አይደለም የመጣው። መፍረድ አይችልም ማለት ግን አይደለም። ይሄ ማወቅ አለብን። ይሄ አንድ ነገር ነው። ለምሳሌ እንደምታውቁት ምሳሌ ዘያሐጽጽ ነው። ግን ይሄ ፖሊስ ወይ የመንግስት አካላት፣ ጸጥታ አካላት አንድ ሰው ሲጠቃ ወይ ደግሞ አንድ ሰው ሲጎዳ protect ሊያደርጉ ይመጣሉ። ማጥቃት ሳይችሉ ይችላሉ አይደል? ሰውን ከደረሰበት ጥቃት፣ ከተፈጥሮ አደጋ ወይ ደግሞ ከሰው ሰራሽ አደጋ ለመታደግ ቢመጡ ሊታደጉ ነው የመጡት አይደለ? Protect ሊያደርጉ ይመጣሉ። ሊያጠቁ ሳይችሉ ይችላሉ። ሊታደጉ መጡ ማለት መጉዳት አይችሉም ማለት አይደለም። እንደዛ እንደማለት ነው። እና ልክ እንደዛ ሁሉ ክርስቶስ ምሳሌ ዘያሐጽጽ ነው ነገራችን ለዚያ አይመሰልለትም። እና ክርስቶስ እውነተኛ ምንድን ነው? ፈራጅ ነው። ዘላለማዊ ነው። ፈራጅነቱ ማንም አይነጥቀውም። አሁን ለፍርድ ሲመጣ ራሱ እግዚአብሔር አምላክ ሊፈርድ ነው የመጣው ኢየሱስ ክርስቶስ ሊፈርድ ነው የመጣው ማለት ግን ኢየሱስ ክርስቶስ መሐሪነቱ ቀረ ማለት ግን አይደለም። ደሜ መጣ። ደሜ ኔትወርክ ይመስለኛል I think። እሺ፣ እግዚአብሔር በምሕረቱ ሁላችን ይመልከተን። እንግዲህ ደሜ ኔትወርክ በጣም አስቸጋሪ ሆኗል። አስተካክለውና አስተካክለው ደሜ የተሰማ ከሆነ አስተካክለው። ስለዚህ ክርስቶስ አዳኝ ነው። እንኳን ለፍርድ ሲመጣ እንደምታውቁት ክርስቶስ እኛን ሊያድነን ለፍርድም ሲመጣ መድኃኒው ኢየሱስ ክርስቶስ መሐሪነቱ ቀርቶ አይደለም። ለፍርድ ነው የሚመጣው ማለት መሐሪነቱ ትቶ አይደለም። መሐሪ ነው፣ ለዘላለም መሐሪ ነው። ልክ እንደዚህ ሁሉ ሊያድነን ስለመጣ ፈራጁ ትቶ ነው እንደማንለው ሁሉ ሊፈርድ ዳግመኛም ሲመጣ መሐሪነቱ ቀርቶ ነው ማለት አይደለም። ክርስቶስ ሁሌም መሐሪ ነው። የባህሪ ገንዘቡ ነው። ይህንን በደንብ ልታውቁት ይገባል ለማለት ነው። ስለዚህ በዚህ ምድር ላይ ያደረገው እርቅ ማስታረቅ ይባላል። Reconciliation ኑ እርቅ ነው። የቅዱሳን ስራ ምንድን ነው ያልከው ደሜ ከስር የሚሰማ ከሆነ ቅዱሳን ምልጃ ነው። ይህንም ዕብራውያን መልእክት ላይ እንደምናገኘው ሁሉም መዳንን ይወርሱ ዘንድ ስላላቸው የሚላኩ የሚያገለግሉ መናፍስት አይደሉምን እንዳለው የቅዱሳን መላእክትም ሆነ የቅዱሳን ሰዎች ስራ ከእግዚአብሔር ጋር እኛን እንድንታረቅ በቃል ኪዳናቸው በአማላጅነታቸው ወደ እግዚአብሔር ማቅረብ፣ ወደ ስጋው ደግሞ እንድንቀርብ በምልጃቸው ማገዝ ነው። ስለዚህ የቅዱሳን ስራ በሙሉ የሚገልጸው ምንድን ነው? ከእግዚአብሔር ጋር እኛን ማስታረቅ ነው። ምልጃ ነው ማለት ነው። ምልጃ ሁል ጊዜ የሚደጋገም ነው። ቅዱሳን መላእክት ዛሬ ማለት እንሰራለን፣ ያማልዳሉ፣ ነገም ያማልዳሉ፣ ከነገ ወዲያ ያማልዳሉ። ምልጃ ይደጋገማል። ክርስቶስ ግን በዕለተ ዓርብ ተሰቅሎ ሞቶ ያዳነን የማዳን ስራ እርቁ ግን የማይደገም አንዴ የተፈጸመ ነው ማለት ነው። እሱም አይደገም ነው።
ከዚህ የተነሳ በዚህ የሚተረጎም ነው። ይበቃናል። ስላስተማረን ስለመከረን እግዚአብሔር አምላክ ስሙ የተመሰገነ ይሁን። ደሜ ድንገት ኔትወርክ ከተስተካከለ ሌላ ጊዜ እንቀጥላለን በእግዚአብሔር ፈቃድ። እንግዲህ እዚህ ያላችሁ ሊቃውንተ ቤተክርስቲያን አባቶች፣ መምህራንም ሁላችሁም እኔ የሳትኩት ነገር ቢሆን እናንተ አቃኑት። ለጊዜው ዛሬ ያለን ትምህርታችን ነገረ ክርስቶስ ትምህርት ላይ ነው። ዛሬ ደሜ የጠየቀው በጣም ጥሩ ጥያቄ ነው። መመማር ስላለብን፣ በሚገባ ትምህርት መማር ስላለብን በዚህ መንገድ ተማማር ነውና ብትችሉ ሁላችሁም ኦርቶዶክሳውያን እንደዚህ አይነት የቤተክርስቲያኒቷን ትምህርት በሚገባ በጥንቃቄ ብታነቡና ብትማሩ ደስ ይለኛል። ከተለመደው አስተሳሰብ እና እንደው ከልምድ ንግግር ርቀን ከቅዱሳት መጻሕፍቶች ከሊቃውንተ ቤተክርስቲያን ጋር መገናኘት፣ ከአበው ጋር መገናኘት አስፈላጊ ነው። ቤተክርስቲያናችን በጣም broadly በጣም ለይታ ያስቀመጠችው እና ሌላ ጊዜ በስፋት እንቀጥልበታለን ማለት ነው። ስላስተማረን ስለመከረን እግዚአብሔር አምላክ ስሙ የተመሰገነ ይሁን። የሁላችንን መጨረሻ ቸሩ መድኃኔዓለም አምላክ ያሳምርልን። እግዚአብሔር ከሁላችን ጋር ይሁን። ዛሬ እመቤታችን ልደታ ለማርያም ናትና ስድባችን አርቃ ነውራችንን ሸፍና እመ አምላክ ወላዲተ አምላክ ታማልደን፣ ጾሙንም የኃጢአት መደምሰሻ የመንግስተ ሰማያት መውረሻ ያደርግልን። በ3 ቀን ጾምና ጸሎት ሕዝቡን የታረቀ እግዚአብሔር እኛንም ቤተሰቦቻችንም ሀገራችንም እግዚአብሔር አምላክ ይታረቀን። በእውነቱ ዛሬ በብዙ መንገድ ከእግዚአብሔር ጋር ተጣልተን ያለነው በምንሰራው ኃጢአት፣ በምንበላው፣ በምንሰራው በደል፣ በምንሰራው ክፋት፣ አድመኝነት፣ ተንኮል፣ በእነዚህ ሁሉ ኃጢአቶች ከእግዚአብሔር ጋር ተጣልተን ያለነው ቂማ ቂመን ተንኮል ይዘን ነው እያገለገልን ያለነው። እግዚአብሔር አምላክ በምሕረቱ ስድባችንን አርቆ ነውራችንን ሸፍኖ በቤቱ እንድንቆም እንድናገለግል ቸሩ መድኃኔዓለም ሁላችንም ይፍቀድልን። የመዳናችን ምክንያት የሆነች እመ አምላክ ወላዲተ አምላክ በቃል ኪዳኗ ትታደገን ትጠብቀን። እንግዲህ የካቲት ወር 1 ብለን ዛሬ ጀምረናል። ነገ 2 ነው። ሰኞ ቀን ደግሞ ነነዌ ጾም ይጀምራል። አንዳንድ ሰዎች ነነዌ ጾም ሲጀምር በጣም በቃ እንደው 3 ቀን አለች ይላል ሰው። እግዚአብሔር የቀን ማነስ መብለጥ አይደለም፣ ብዙ መሆን አይደለም። የአንድ ቀን ጾምና ጸሎትን እግዚአብሔር አምላክ መሐሪና ይቅር ባይ እንደሆነ ያሳያል። ስለዚህ በአንድ ቀን እግዚአብሔር አምላክ ይቅር ይላል። ቸር ባይ ይቅር ባይ ነው፣ መሐሪ ነው። ይሄ ሁሌ የሚኖር ነው እና እግዚአብሔር በሰላም ይጠብቀን። ከቂም ከጭቅጭቅ ከተንኮል ርቀን የእግዚአብሔርን ቃል እየተማማርን እናሳልፋለን። እግዚአብሔር ከፈቀደልን ጤና ከሰጠን የቅዱሳት መጻሕፍቶችን ትርጓሜ በየመሃሉ እየገባን እንማማራለን ማለት ነው። እግዚአብሔር ስላስተማረን ስለመከረን ስሙ የተመሰገነ ይሁን። ወንድማችንን ወልደ ሩፋኤልን መርዳት የምትፈልጉ ወንድሞች እህቶች ካላችሁ ትናንትና እንዳልኩት በየወሩ በጣም አቅም ያላችሁ ሰዎች ብቻ ማለት ነው ለልጁ ገቢ ብታደርጉለት መልካም ነው። የተቻለው ሰው በወር $100 ቢችለው፣ የማይችል ሰው ከሆነ ደግሞ 50 50 ዶላር እንኳን አድርገን ወንድማችን ብንደግፈው ጥሩ ነውና ወንድማችን ያው ከስር አለ እየሰማን ያለውና በዚህ መንገድ ወንድሞቻችን እህቶቻችንን መርዳት አለብን። ስለዚህ ይህንን ለማገዝና ለመርዳት እንዲያገለግል ደግሞ በተቻላችሁ መጠን እኔ በወር $50 እችላለሁ፣ በወር $100 እችላለሁ ምትሉ በቋሚነት ማለት ነው ማገዝ የምትችሉ አቅም ያላችሁ በተለይ በውጭ ሀገር የምትገኙ እህትና ወንድሞቻችን በ inbox ጻፉልንና ወንድማችን ማገዝና መርዳት አለብን። ዛሬ እንግዲህ ከደሜ ጋር የቆየ ነው ባጭሩ። ትላንትና ከወንድማችን ናታን ጋር ስለ ገድላት ድርሳናት፣ ዛሬ ደግሞ ስለ ነገረ ክርስቶስ ተማምረናል ማለት ነው። በዚህ መንገድ ነው ትምህርት ስንማማር የነበረው ማለት ነው። እንግዲህ ይሄ ማለት ጥንቅቅ ያለ እንደው ያለቀለት ትምህርት ማለት አይደለም። የኛ ቤተክርስቲያን ሊቃውንት ደግሞ በጣም ከዚህ የበለጠ አምልተው አስፍተው አመስጥረው በሚገባ ደግሞ አጉልተው አሁን ዘማርያም ምኑን ተናገረ እስክትሉ ድረስ ማለት ነው። ምኑን ተማር ነው ይሄ ትምህርት ነው እንደሚባለው እስክትሉ ድረስ በጣም በሚገርም ሁኔታ ሊቃውንት በጣም አመስጥረው ደግሞ ያስተምራሉ። ለዛ ስለሆነ ይሄ የኛ በጣም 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 ዝቅተኛው የሚባለው የትምህርት ደረጃ ነው። እንደዚህ እንዳታስቡ እሺ። አሁን እንደዚህ እኛ ስናጣቅስ መጽሐፍት ምናምን ስናጣቅስ ሊቅ እንዳርጋችሁ እንዳታስቡ። ሊቃውንት ደግሞ ቢያዩት መምህራን ቢያዩት ደግሞ የበለጠ ደግሞ ይጎላል፣ የበለጠ ደግሞ ይዳብራል፣ የበለጠ ደግሞ ይመሰጠራል ይሄ ነገር። የዛን ጊዜ ደግሞ የኛ በጣም በቃ ውድቅ ይሆናል ማለት ነው። ለዛ ነው ዛሬ ለምንድን ነው የማልቆየው? እንግዲህ እንደምታውቁት ነገ እሁድ ነው፣ ቅዳሴ ነው።
አሁን በዚህ ሰዓት ከቆየን ወይ መናፍቃንን ወይ ደግሞ ኦርቶዶክሳውያን እኛም ራሳችን ገብተን ጥያቄ ካላችሁ ግቡ ምናምን ካልን እንደምታውቁት እናመሻለን። ስናመሽ ደግሞ ነገ ቅዳሴ ደግሞ አንገኝም። ቅዳሴ ደግሞ መገኘት ደግሞ ግድ ነው፣ ማስቀደስ አለብን። ስለዚህ ቅዳሜ እንደውም ላይ ባይገባ ነው ጥሩ ነው። ስለዚህ እንዲህ ከሆነ ደግሞ በተቻለ መጠን የቅዳሜ ላይ እንዲቀር ለምንድነው ደሜ ብዙ ጊዜ ስለቀጠርኩት ዛሬ ስላልኩት ለዛ ነው የገባሁት እንጂ ቅዳሜ ቀን ባይመሽ ቆንጆ ነው፣ ለቅዳሴ እንድንደርስ ማለት ነው። ቅዳሴ በጊዜ ተኝተን መጠን ያለው ምግብ ተመግበን በጊዜ ተኝተን ለነገ ቅዳሴ መድረስ ደግሞ አለብን። ያለ ቅዳሴ ሕይወት የለም። ክርስቶስ በአካል የሚገለጽበት ስለሆነ የግድ ቅዳሴ ላይ attend ማድረግ ግድ ያስፈልጋል፣ ለወንድም ለሴትም ማለት ነው። ለዛ ነው እና ነገ ሌላ ቀን ስለሆነ በዛ እንማማራለን ቀኑን ስለሚያስተምር። ለዛሬው ግን እዚህ ጋር ይብቃል አይመስላችሁ? እግዚአብሔር ያክብርልን። እሺ ደሜም በጣም በጨዋ ደንብ መተህ ስለጠየቅከን እናመሰግናለን። እግዚአብሔር ያክብርልን፣ መጨረሻውን ያሳምርልን እግዚአብሔር። እናንተንም ደህና ደሩ፣ ደህና ቆዩ እንላለን። የነገ ሰው ይበለን።